በፌዴሬሽን ምክር ቤት እውቅና ከተሰጣቸው 76 ብሔሮች እና ብሔረሰቦች መካከል እዚህ ውስጥ የማይገኙ 11 ብቻ ናቸው። ከዚህ ቀደም በብዙ መልኩ ስልጠና እዚህ ቦታ አካሂደናል፣ ግን ኢትዮጵያን በዚህ ልክ ሰብስበን አናውቅም። እና ኢትዮጵያውያን ሆይ፣ እዚህ ሰላም መሆን ከቻላችሁ ሀገራችሁም ሰላም መሆን ትችላላችሁ ማለት ነው። ሌላ ሰው የለም፣ ይኸው ነው። እና በመገናኘታችሁ እና አብራችሁ በማሳለፋችሁ እንደ ትልቅ asset ቢወሰድ ጥሩ ነው። ብዙ ጊዜም refer ይደረጋል። በዛሬው ገለጻዬ ትኩረት የማደርገው narration ን ነው። ተረክን፣ ትርክትን በሚመለከት ያለውን ሚና ከብሔርተኝነት፣ ከብሔራዊነት፣ ከአርበኝነት፣ እንዳስፈላጊነቱ ከ wealth፣ ከ time management፣ ከዲፕሎማሲ ስራችን፣ ከ law enforcement ስራችን አንጻር ተረክ ትርክት ያለውን ሚና ነው ልገልጽ የምሞክረው። ሁሉ ነገር የትርክት ውጤት ነው። ኢትዮጵያ ለ1000፣ 2000፣ 3000 ዓመታት መስከረም 1 የአዲስ ዓመት መለወጫ አድርጋ ስታከብር ኖራለች። ግን story ው በደንብ አልተሸጠም። የዚህ ገለጻ ዋነኛ ዓላማው grand narration፣ ታላቁን ትርክት እንዴት እንገንዘበው፣ ታላቁ ትርክት በእኛ ውስጥ ምን ሚና አለው ብቻ ሳይሆን ሀገራዊ ገዢ ትርክትን ማዕከል እናድርግ። በየቀኑ የምንዘራቸው የውሸት ወሬዎች ያስተሳሰረንን፣ የገመደንን፣ አንድ የሚያደርገንን ነገር የሚያላላ ነው። ብሔራዊነት፣ አርበኝነት፣ ራስን አሳልፎ መስጠት፣ season መገንዘብ፣ በዚያ ውስጥ መሆንን እንድንረዳና የበለጸገች ኢትዮጵያን ለመገንባት የምንገለገልበት እንዲሆን ነው። ይሄ የ grand narration ጉዳይ ሀሳቡ በትክክል ሳይገባቸው የተለያየ ትርጓሜ የሚሰጡት group ኦች አሉ። አክቲቪስቶች፣ ፖለቲከኞች፣ ቡድኖች፣ እናንተም ውስጥ እያንዳንዱ ኢትዮጵያዊ፣ እያንዳንዱ ብሔር፣ የእያንዳንዱ እምነት ተከታይ grand narration የሚያስፈልገው ለአንተና ለልጅህ ነው። ለማንም ብለህ አይደለም፣ ለብልጽግና አይደለም። ማንም ኢትዮጵያዊ የጋራ የሆነ አሰባሳቢ አጀንዳ ቢፈጥርና በዚያ ልክ ቢመላለስ የሚጠቀመው ራሱና ልጆቹ ናቸው። ከዛ የተቃረነው ያለውን አደጋ በኋላ እናየዋለን። እና grand narration ለፖለቲካ ፍጆታ ሳይሆን ሰብሰብ ብለን እንደ ሀገር ለመቆም፣ ለመጽናት፣ ለመሻገር፣ ለመበልጸግ የሚያግዘን ነገር ስለሆነ ሐሳቡን ስታሰላስሉ በውድድር በፉክክር መንፈስ ሳይሆን ሁሉ ተረክ፣ ሁሉ ታሪክ፣ ሁሉ ነገር ተነድቶ አንድ ጠንካራ የበለጸገች ሀገር፣ ሰላማዊት ሀገር፣ ወንድማማች በጋራ የሚኖሩባት ሀገር ለመፍጠር የሚያስችል መሆን አለበት የሚለውን የቅድሚያ ቅድሚያ criteria ማድረግ እንድንችል ነው። ከዚህ ውይይት በኋላ ወደዚያ ሐሳብ እንደምንሸጋገር ተስፋ አደርጋለሁ። Grand narration important ነው። የሁሉ ነገር ምንጭ story ነው። አንድ ቦታ ጎብኝ የሚያገኘው፣ አንድ ገበያ ውድና ርካሽ የሚሆነው በሚነገርለት ልክ ነው ብለን ካመን በኋላ የ story ን power ለመገንዘብ ደግሞ ዓለም የመስተጋብር ውጤት ናት። የትኛውም ሀብታም ሀገር ብቻውን 100% የሚያስፈልገውን ማዘጋጀት የሚችል የለም። በምንሰጠው ልክ ላንቀበል እንችል ይሆናል እንጂ ሳንሰጥ ሳንቀበል survive የምናደርግበት ዓለም የለም። ወደ ግል እናምጣው። የሰው አካል የመስተጋብር ውጤት ነው። አንድ ሰው እቺ ጣቱ ታማለች፣ ሌላ ሁሉ ሰላም ነው። እጁ ሰላም ነው፣ ጣቶቹ ሰላም ናቸው፣ አእምሮ ሰላም ነው። ግን መተኛት አይችልም፣ ትረብሸዋለች። ምትናቅ አይደለችም። በመስተጋብር ውስጥ ሁሉ ሰላም ካልሆነ አንዷ ትንሽዬ ጣት ታውካ በሰላም መተኛት አይቻልም። አሁን ባለው ሳይንሳዊ ግኝት አንድ ሰው አረጀ እድሜው የሚባለው ከእግር ጥፍሩ እስከ ራስ ፀጉሩ ማለት አይደለም። በጣም ይገርማችኋል። በምርምር የሚገኘው ውጤት አንድ ሰው ገብቶ ሲመረመር እግሩ የ25 ዓመት፣ ቁርጭምጭሚቱ 30 ዓመት፣ የሆነ የሆነ አካሉ 40 ዓመት፣ የሆነ አካሉ 50 60 ዓመት ሊሆን ይችላል። አረጀ የሚባለው ሁሉ ነገራችን አይደለም። ለምሳሌ አይታችሁ ከሆነ እድሜያቸው ገፋ ያሉ ሰዎች በደንብ ይሰማሉ፣ በደንብ ያያሉ፣ በደንብ ይናገራሉ። ግን እግራቸው እምቢ ይላቸውና አሳስሮ ያስቀምጣቸዋል። ቀድሞ ያረጀው እግራቸው ነው። ያላረጀው part ግን መሄድ አይችልም። አንዳንዶች ሁለመናቸው ብርቱ ነው፣ ጆሮአቸው ያስቸግራቸዋል። ይራመዳሉ፣ ይበላሉ፣ ይተኛሉ፣ መስማት ይቸገራሉ። በጆሮ ምክንያት ይቀራሉ። አንዳንዶች አይናቸው ያስቸግራቸዋል። እኔ እኮ ደህና ነኝ፣ ጥሩ ተኛለሁ፣ በላለሁ፣ ችግር የለብኝም፣ ውስጤ ሰላም ነው፣ ትንሽ አይን ያስቸገረችኝ እንጂ ይላሉ። በአይን ምክንያት ይታሰራሉ። አንዳንዱ ልቡ፣ አንዳንዱ ኩላሊቱ ሊሆን ይችላል። የሆነ አካሉ ቀድሞ ያረጅና ጤነኛውን ሁሉ ምን ያደርገዋል? አስሮ ያስቀረዋል። እና አሁን ባለው የ medical science ለሰው ልጅ ሊሰጥ የሚገባው መድኃኒት ከውጭ ሳይሆን stem cell ነው ይላሉ። Stem cell ማለት ከናንተ more younger፣ more ጠንካራ የሆነውን፣ more healthier የሆነውን ሴል በመውሰድ ለሚያስፈልጋችሁ ቦታ እሱን መስጠት። ሰው ጀርባውን ሲያመው የጀርባው ህመም ምክንያት እዚያ ቦታ ያሉ ወታደሮች፣ ነጭ የደም ሴሎች በትክክል ጠላትን ተዋግተው ማሸነፍ ስላልቻሉ ነው። በሽታው ያጠቃው እጅንም ልብንም ወገብን ሊሆን ይችላል። ያ ወገብ የሚታመመው እዛ የተመደበው ወታደር በትክክል ስራውን ስላልሰራ ስለሆነ ጠንካራ ወታደር ካለበት አካባቢ አካል ተወስዶ ለዚያ ቦታ መስጠት ማለት ነው። Stem cell እንግዲህ አሁን ባለው ያው ሁሌም አዲስ ነገር ሲጀመር የተሻለ ነው ይባላል። አሁን ባለው የ medical science እውቀት ለሰው ልጅ አስተማማኝ ጤንነትና የተሻለ strength ውጫዊ መድኃኒት ከመውሰድ ይልቅ በውስጥ ያለውን ጠንካራ part ለይቶ በ stem cell አማካይነት መስጠት ይመረጣል ይባላል። ይሄ በጣም አሁን ያለ በደንብ ገና ገበያ ላይ ያልዋለ ያልተሸጠ የ medical science ሀሳብ ነው። ተጀምሯል። ግን ምን ማለት ነው? አንድ ሰው ብቻውን ራሱ ብቻውን መስተጋብር ካልፈጠረ በስተቀረ፣ እኔ አሁን እንደዚህ ጮኬ የምናገረው መላ አካሌ ጤንነት ስለሚሰማኝ ነው እንጂ አንድ ቦታ የሚይዘኝ ቢኖር አፌም ድምጼም እያለ እያዛለሁ፣ እቸገራለሁ። መስተጋብር ያስፈልጋል። የእጅ፣ የአእምሮ፣ የእግር፣ የመላ አካል ትስስር ያስፈልጋል። ለጎረቤት መስተጋብር ያስፈልጋል። ለሰፈር መስተጋብር ያስፈልጋል። ለሀገር መስተጋብር ያስፈልጋል። የትኛውም የሀገር ጫፍ ኢትዮጵያ ውስጥ የትኛውም ክልል 100% የሚያስፈልገውን ነገር ማምረት ማዘጋጀት አይችልም። በጣም በእርሻ የሚታወቁ አካባቢዎች ለምሳሌ ጎጃም ወይም አርሲ ቢወሰዱ ጨው ከአፋር ካልወሰዱ በስተቀረ ስንዴያቸው፣ ጤፋቸው ምግብ አይሆንም። አፋር ያስፈልጋቸዋል። መስተጋብር ያስፈልጋል። አንዱ የሚሰጠውና የሚቀበለው ነገር በቁጥር በአይነት ሊለይ ይችላል እንጂ ሌላኛውን የማንፈልግ ብቻችንን በቂ የሆንን ስላልሆነ በጋራ የመኖርና የጋራ ተረክን ማስፋት ለኢትዮጵያ አለፍ ካለም ለአፍሪካ በእጅጉ አስፈላጊ ነገር ነው። ይህ አስፈላጊ ነገር ግን እንዲሁ በዋዛና በቀለለ የሚከወን አይደለም። አዎንታዊ የሆኑ ተረኮች አሉ፣ አሉታዊ የሆኑ መስተጋብሮች አሉ። የተረክ ውጤት የሆነው መስተጋብር በአሉታዊ መንገድ ሊገለጽ ይችላል፣ በአዎንታዊ መንገድ ሊገለጽ ይችላል። አዎንታዊ መስተጋብር መፍጠር ማለት በቀላል ቋንቋ 5C positive energy radiation ነው። 5C ብላችሁ በቀላሉ መያዝ ትችላላችሁ። አንደኛው C common goal ነው። የጋራ ግብ፣ የጋራ ዓላማ፣ የጋራ አጀንዳ።
ሰብሰብ የሚያደርገን የጋራ ራዕይ፣ የኔ የምንለው ነገር ከውስጡ ሊነገር ሊቀዳ የሚችል common goal መያዝ ነው የመጀመሪያው። ሁለተኛው በዚያ ጎል ላይ መግባባት ነው፣ consensus ነው። ያ ራዕይ፣ ያ ሐሳብ፣ ያ ትልም የኔም ነው ያንተም ነው ያንቺም ነው ብሎ consensus መፍጠር ነው። ከተግባባንበት በኋላ ሶስተኛው C cooperation ነው፣ መተባበር ነው። ምንም አይነት ምርጥ ሐሳብ ቢኖረን በዚያ ሐሳብ ላይ ብንግባባ በየደረጃው ያለ አመራር፣ በየደረጃው ያለ ዜጋ ከልቡ የማይተባበር ካልሆነ በስተቀረ፣ cooperation ከሌለ በስተቀረ አይሳካም። ለምሳሌ Green Legacy 7.5 ቢሊየን ችግኝ ተተክሏል ዘንድሮ። ባለፉት ዓመታት በድምሩ 32.5 ቢሊየን ደርሰናል። ይሄ በዓለም ላይ ካሉ ልምምዶች ገዘፍ ያለው ነው። አንዳንድ ሰዎች እንደሚተርቱት ሳይሆን ኢትዮጵያ practically በዚህ ረገድ ለየትኛውም ሀገር ምሳሌ የሚሆን ስራ ሰርታለች። ምን ስለሆነ? የ environmental ችግር ያገባናል ብለን የጋራ አጀንዳ ነው ስላልን፣ ስለተግባባንበት፣ ሁሉም ከልቡ መሳተፍ ስለቻለ ነው። ባይሳተፍ ኖሮ 7.5 ቢሊየን በዘንድሮ ክረምት መትከል አይቻልም። ለምን ተሳካልን ካላችሁ ሁላችን ስላመንበት፣ የጋራ ግባችን ስለነበረ፣ ስለተግባባንበትና ስለተባበርን ነው። አራተኛው C commitment ነው። Are we committed ለምንለው ለዛ vision፣ ለዛ እሳቤ እያንዳንዱ ግለሰብ ራሱን ለማድከም፣ ለመትጋት፣ ለመስራት፣ ለመታመን committed ነው ወይ? Commitment በጣም ወሳኝ ነገር ነው። አንዳንድ ሰው 100 ችግኝ፣ አንዳንድ ሰው 40 ችግኝ፣ አንዳንድ ሰው 20 ችግኝ ተክሎ ከሆነ በእነዚህ ሰዎች መካከል ያለው ልዩነት commitment ነው። Commitment ነው። አምስተኛውና ቁልፉ ነገር ለቀና መስተጋብር፣ ለ positive መስተጋብር clean hand ነው። ሌባ ራእዩ ምንም ቢሆን፣ ምንም ቢወያይ፣ ምንም ቢግባባ ጠብ ያለች ፍሬ አያመጣም። ለጊዜው ሊዘንጥ ይችላል፣ ግን የመከነ ነው። እጅህ ንጹህ መሆን አለበት። እጅህ ንጹህ ሲሆን ትደፍራለህ፣ ልበ ሙሉ ትሆናለህ። የምታስበውን ነገር ለመከወን አትቸገርም። ስትነካካስ ሰው አያውቀውም፣ አንተ ግን ታውቀዋለህ፣ ታውቀዋለህ። እጀ ንጹህ መሆን ያስፈልጋል። እጀ ንጹህ ወደ ልበ ንጹህ ወደ አእምሮ ንጹህ የሚያድግ ቢሆንም እነዚህን አምስት C ዎች ያሟላ positive መስተጋብር ሀገርን፣ ሰፈርን፣ ቤተሰብን፣ አህጉርን ወደ ብልጽግና ይወስዳል። በተቃራኒው ያለው የ negative መስተጋብርስ፣ negative interactions፣ እነሱን በቀለለ በሶስት C እንያዛቸው። የመጀመሪያው C confusion ነው። አሁን ምንድን ነው ይሄ grand narration? ምን ሊያመጡብን ይሆን? አሁን በቃ የብሔረሰብ መብት ሊቀር ነው ማለት ነው። ወደ አህዳዊነት ልንሄድ ይሆን? እየታሰበ ያለው ነገር ምንድን ነው? አዲስ ነገር ብልጽግና የሚያመጣው ምን ፈልጎ ነው? Confusion ጥያቄ ነው ይመስለው። ያ confusion እየሰፋ እየሰፋ ደግሞ ሲሄድ ሁለተኛው conflict ነው። ጭቅጭቅ፣ ግጭት፣ አለመግባባት፣ አለመደማመጥ። የመጨረሻው C chaos ነው። አሁን ምርጫው እዚህ ያለን አመራሮች፣ ኢትዮጵያን የምንወክል ስብስቦች የሚያዋጣን positive መስተጋብር ነው ወይስ negative መስተጋብር? የሚያዋጣን በሐሳብ በመደማመጥ በመነጋገር ሰጥተን ተቀብለን ያደገ ሀገር ማስረከብ ለልጆቻችን ወይስ ማንም የማይፈታው chaos ውስጥ መግባት? መቼም ማንም ጤነኛ ዜጋ አይመርጠውም። Positive መስተጋብር ያስፈልጋል። Positive መስተጋብር ደግሞ foundation ኑ story ነው። ኦሮሞ ወንድሜ ነው የሚል አማራ፣ አማራ ወንድሜ እህቴ ናት የሚል ኦሮሞ፣ ወላይታ ዘመዴ ነው የሚል ሲዳማ፣ አፋር ምርጥ ጎረቤት የሚል ሶማሌ፣ ይሄ ንግግር ሲደጋገም ልጆቻችን ይሄንኑ ይይዛሉ። እሱ እኮ እሷ እኮ የመጣች የሄደች ምናምን ካልንስ ያ narration ቀስ እያለ ወደ conflict፣ ወደ ጥርጣሬ፣ ወደ confusion፣ ወደ መለያየት ይወስደናል። የ narration power ሀገር ለመስራት ሀገር ለማጥፋት ከፍተኛ አቅም አለው። Positive መስተጋብርን መምረጥ የተሻለች ኢትዮጵያን ለማየት የሚያግዝ ነገር ነው። ይህ መስተጋብር ከሀገር አንጻር ብያኔዎች አሉት። በ leadership ሁላችሁም እንደምታውቁት 3S የሚባለው አገላለጽ strategy፣ structure እና system ነው። አንድ system ግልጥ ያለ structure ያለውና ስትራቴጂ ያለው እንደሆነ የዚያ ተቋም ስብስብ አመራር የተሳካ ስራ ሊሰራ ይችላል። በመስተጋብር ብያኔ ግን ስትራቴጂ ሳይሆን story፣ structure እና system ነው። በቀላል story ይጀመሩና ቀስ እያለ ወዳሉ structure ኦች ውስጥ ይገባና then የ system ኡ መገለጫ ህጋዊ ብያኔ የሆንና በኋላ መቀየር የሚያስቸግሩ ጉዳዮች አሉ። በጣም ብዙ ጉዳዮች። ልምምዱ እንደዋዛ በግለሰብ በቤተሰብ ይጀምራል፣ ወደ እምነት ተቋም ይገባል፣ system ኡ ይቀበለዋል። ከዛ በኋላ ጠያቂ ግለሰቦች፣ ቡድኖች ካልተፈጠሩ በስተቀረ ለመቀየር ያስቸግራል። እናንተ ምሳሌውን አስፉት፣ እዛ ውስጥ እንዳልገባ እኔ። ልምምዶች አሉ፣ ዝም ብሎ ልምምዶች ለኢትዮጵያ የማያስፈልጉ፣ የማይፈይዱ፣ ከየት እንደመጡ የማይታወቁ፣ ማን እንደጀመራቸው የማይታወቅ፣ ቀስ ቀስ እያለ ውስጣችን ይገባና በኋላ ይሄ ነገር ከየት መጣ ብሎ መጠየቅ እንኳን የሚያስፈሩ ጉዳዮች ይፈጠራሉ። መጠየቅ story foundation ነው፣ መሰረት ነው። ያ መሰረት ነባዊ ነው፣ ሐሳባዊ ነው፣ አድማሳዊ ነው። የሚጨበጥ የሚዳሰስ አይደለም። ወደ structure ወደ መዋቅር ሲገባ አካል ይለብሳል። አድማሳዊው ነባዊው አካል ለብሶ በሰዎች መካከል በቀለለ ቋንቋ የምንግባባበት ጉዳይ ይሆናል። ተቋማዊ ከሆነ በኋላ ወደ ውጤት የሚያስሸጋግረው ግን በ system ውስጥ ሐሳቡ ያ idea ው በ structure ውስጥ orderly በ pattern መጓዝ ሲጀምር ነው። በ pattern በእኛም ሁኔታ ልክ እንደ ሕግ የምንቀበላቸው ሕግ ያልሆኑ ግን በሰው አእምሮ ውስጥ እንደ ትክክል የተወሰዱ ጉዳዮች መፈተሽ ያለባቸው በጣም በርካታ ጉዳዮች አሉ። አንዱ ስለ ሀገራችን ያለን እይታ ነው። በቅርቡ እዚህ አዋሽ እና አሰቦት አካባቢ ፓርኮች አሉ። ሁለት national ፓርኮች አሉ። አዋሽ National Park እና የአሰቦት National Park። እነዚህ ሁለቱ ፓርኮች ኢትዮጵያ ውስጥ በጣም ረዥም ጊዜ የቆዩ ፓርኮች እና ሰፊ መሬት ያላቸው ፓርኮች ናቸው። ብዙ variety wild animal አላቸው። በእኛ አያያዝ ምክንያት ተዳክመዋል እና ከደቡብ አፍሪካ በፓርክ ላይ የሚሰሩ ሙያተኞች መጥተው ሁለቱን አዩ። ሰሜን ተራሮችን አላዩም። ጨበራ ጩርጩራን አላዩም። ዝሆን በሰልፍ የሚሄድበትን አላዩም። ባሌን አላዩም። በጣም ብዙ ቦታ ታውቃላችሁ፣ ጋምቤላ፣ ቤኒሻንጉል ብትሄዱ በጣም ብዙ ቦታ ሰፋፊ ፓርኮችና wild animals አሉ ኢትዮጵያ ውስጥ፣ አላዩም። ይሄኛውን ብቻ ካዩ በኋላ ሪፖርት ሲያደርጉልኝ ይሄ ሀገር በጣም ትልቅ potential አለው። እኛ ያን ሁሉ safari የምንጠራው የእናንተን ያክል potential ኖሮን አይደለም። አዋሽን አሰቦትን አጥር በማጠር ብቻ በጣም በርካታ የሸሹ የጠፉ animal ኦች እንዲቆዩ ማድረግና ትንሽ ሪዞርት ሰርታችሁ ከፍተኛ የቱሪስት አቅም መፍጠር ትችላላችሁ። ግን የምትሰሩት ስራና አደራረጋችሁ ባለቤት እንዳለው ሀገር አይደለም። ምክንያቱም ልባችን የለም። እንደምታውቁት የኛ ልብ የሸሸ ነው። ሰው አዳማ ተቀምጦ የሚያስበው እንዴት ቦሌ እንደሚገባ ነው እንጂ አዳማ እንዴት እንደሚቀይር አይደለም። የለም እዚህ ቱሪዝም በ2030 ቢያንስ 2 ቢሊየን የዓለም ሰው ይንቀሳቀሳል ተብሎ ይጠበቃል። ምክንያቱም እስከ 4 ቢሊየን ሰው ወደ መካከለኛ ገቢ አቅሙ ስለሚያድግ ከቦታ ቦታ ለትራንስፖርት ከፍሎ መንቀሳቀስ ይችላል። ከነዚህ ውስጥ 50%ቱ ቢንቀሳቀስ የቱሪዝም እንቅስቃሴ እስከ 2 ቢሊየን ሰው ይጠጋል። Destination ግን ከተለመደው በ story አማካይነት ከተሸጡት ውጪ አዳዲስ destination እምብዛም የለም። እሱም መፍጠርም ቀላል አይደለም፣ destination ኑም story ውንም። አሁን ሁለት ነገር ተፈጥሯል ዓለም ላይ። አንደኛው over tourism የሚያስቸግራቸው ሀገራት አሉ። ቱሪዝም ደግሞ ያጡ ሀገራት አሉ። ለምሳሌ ቬኒስ የምትባለዋ ከተማ 300,000 ሰው ነው የሚኖርባት። በአመት ግን 30 ሚሊዮን ሰው ይጎበኛታል። 300,000 ሰው 30 ሚሊዮን ለማስተናገድ ታክሲው፣ ሆቴሉ፣ ጽዳቱ፣ ምግቡ በጣም አስቸግሯቸዋል። እንደ ኢትዮጵያ እንደ አፍሪካ ያሉ ጥቂት ደግሞ የኤዥያ ሀገራት ተጨማሪ የቱሪስት ፍሰት ይፈልጋሉ። ለምሳሌ ህንድ 194 ቢሊዮን ዳላር ታገኛለች ከቱሪዝም። 194 የኢትዮጵያ GDP በብዙ የበለጠ ማለት ነው። ከቱሪዝም ብቻ ወደ 6.6 GDP ዋ percent የሚሸፍነው ቱሪዝም ነው። 40 ሚሊዮን የሚጠጋ ሰው በቱሪዝም ሴክተር ስራ ይዞላታል። አዳዲስ destination እየፈጠርን ስንሄድ የማናቃቸው አዳዲስ ሀብቶች እየፈጠርን ሰው ስራ እያስያዝን ግጭትና ጥላቻን እየቀነስን ለመሄድ ያስችላል። ምን ከሆነ positively ቦታችንን ካየንና በዚያ ልክ ከሸጥን እና በሀገር foundation ኑ story ነው። ያ story ነው ወደ structure የሚያድገው። ከዚያ በኋላ ወደ system ገብቶ የተሰናሰለ ውጤት የሚያመጣ ይሆናል። የ story ቦታ በጣም በጣም ከፍተኛ ነው፣ ከፍተኛ ነው። ይሄ story ግን መነሻው መጀመሪያው አልፋው ማንነት ነው። ማንነት እንዴት ይጀመራል? እኔ እንዴት ተጀመርኩ፣ እንዴት ተሰራው የሚለውን ስገነዘብ ነው ቅድም ወዳልኳችሁ ወደ grand narration የሚሄደውን ትልም ማምጣት የምችለው። እኔነትን የሚወልደው ማንነት ከስሩ ከመሰረቱ ካልተገነዘብነው በስተቀር አደገኛ ካንሰር ነው። አደገኛ ካንሰር ነው። ማንነት ሶስት stage አለው፦ መፈጠር፣ መሰራትና መምረጥ። ማንነትን ከማየታችን በፊት narration የሁሉ ነገር መነሾ ነው። ውድም ርካሽም ተፈላጊ የሚጠላም በ narration ነው። Narration ወደ መስተጋብር የሚወስደንና ወደ ቀናው ወይም ወደ አልቀናው መስተጋብር፣ ወደ positive interaction ወይም negative interaction ሊወስደን ይችላል። Positive interaction በ5C፣ negative interaction በ3C ብለን በሀገር ብያኔ 3S ነው፣ story structure system ነው አለ። ወደ ማንነት ሲመጣ ግን መፈጠር፣ መሰራት፣ መምረጥ ነው። መፈጠር ከእናንተ መካከል እኔ ወንድ፣ እኔ አኟ በጋምቤላ ክልል መፈጠር አለብኝ ብሎ የወሰነ አንድ ሰው ካለ እጁን ያሳየኝ። ወይም እኔ ሴት ሙስሊም ሆኜ አፋር ላይ እፈጠራለሁ ያለች ሴት ካለች፣ ማንም ሰው ከእናንተ መካከል ለመፈጠሩ 0.1% contribution ያለው የለም። 0.1% ተፈጠርክ፣ የፈጠረ ፈጠረህ እንጂ ለምን ሴት ሆንክ፣ ለምን ወንድ ሆንክ፣ ለምን አፋር ሆንክ፣ ለምን ሶማሌ ሆንክ አይታወቅም። በቃ ተፈጠርክ። በመፈጠር ላይ ምንም ሚና ሳይኖርህ እኔ እኮ ብለህ ስትዳፈር ደግሞ ታስፈራለህ። ሚና የለህም። በጣም የሚያሳዝነው በመፈጠር ብቻ አይደለም ሚና የሌለ፣ በመሰራትም ሚና የለህም። ወደ በኋላ የሚመጣው እንደተጠበቀ ሆኖ ሲጀመር እናት የፈለገችውን ታበላሃለች፣ የፈለገችውን ትነግርሃለች። አባት የፈለገው ይነግርሃል። ያንተ መኝታ እዚህ ጋር ነው ይልሃል። የምትለብሰው እንደዚህ ነው ይልሃል። ማታ ማታ ብርድ ልብስ ልበስ ይልሃል።
በሱ እየተሰራህ እየተሰራህ ቋንቋ ሳይቀር family እየሰራህ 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 ከተፈጠርክ በኋላ የሆነ ቦታ ላይ በተመረጠ የሆነ group ውስጥ ራስህን ታገኘዋለህ። በቃ እኔ በሻሻ ስለሆንኩ አዲስ አበባ ስገባ አልቀይርም ብል አልችልም። ያለሁበት ከባቢ ለኔ አሁን የአሁናዊ ማንነት እኔ ከማስበው በላይ contribution አለ። አሁን በመፈጠርህና በመሰራት ላይ ያለህ ድርሻ ውስን መሆኑ ከገባህ ስትመርጥ ጥንቃቄ ታደርጋለህ። ችግሩ ግን ሰው ሲፈጠርም ሲሰራም የሱ ሚና ከፍተኛ ስለሚመስለው ሲመርጥም እንደዛው ችግር አለበት። ምን ማለት ነው መምረጥ? እኔ የዚህ ብሔር፣ የዚህ አካባቢ፣ የዚህ ጎሳ አባል ነኝ፣ ቋንቋዬ እንደዚህ ነው፣ እምነቴ እንደዚህ ነው የሚለው ጉዳይ ከመሰራት በኋላ ይመጣ ነው። መምረጥ ንጽጽር ነው። የኛ ቤተሰብ ለምሳሌ ስናድግ ሕፃን ሳለን በዓመት በዓል፣ በአረፋ ወይም በመስቀል በግ የሚገዛ ጎረቤትና በግ የማይገዛ ጎረቤት ካለ ሕፃናት ጎረቤት ሄደው ካዩ በኋላ ሲመጡ እማማ አባባ እነንትና እኮ በግ አላቸው ይላሉ። አይደለም? እነዛ ሰዎች ሁሉም ኦሮሞዎች፣ ሁሉም ወላይታዎች፣ ሁሉም ምናምን ሊሆኑ ይችላሉ። ዘር እዚህ ጋር አይሰራም ማለት ነው። አሁን የሚሰራው ቤተሰብ ነው። እነሱ በግ አላቸው፣ እኛ በግ የለንም። እነሱ ዶሮ አላቸው፣ እኛ የለን። ንጽጽር ነው። Because እኛ የሚባል የሆነ group ተፈጥሯል እዚህ። ያኛው እኛና ይሄኛው እኛ የሚወዳደርበት የራሱ ነገር አለው። እነሱ ቤት ሶፋ አለ፣ እኛ ቤት የለም። እነሱ ቤት ቲቪ አለ፣ እኛ ቤት የለም። ከፍ ከፍ ደግሞ ሲል በክልል ደረጃ በብሔር ደረጃ ይገለጻል። የማይለወጥ አንድ ነገር ነው ሰው መሆኑ። የመጀመሪያው መሰረት ሰው መሆኑ ነው። ከዛ በኋላ አማርኛ መናገሩ፣ እንግሊዝኛ መናገሩ፣ እስላም መሆኑ፣ ክርስቲያን መሆኑ በጊዜ ብዛት የሚፈጠር ነገር ነው። ሰው ሰው ነኝ ከመሰራቴ በፊት ከመምረጤ በፊት ሰው ነኝ ብሎ የሚያስብ ከሆነ ሌላውን ሰው በአንድ መሰረት ላይ እንደቆመ ነው የሚያስበው ማለት ነው። አጉልቶ የሚያየው የመረጠውን፣ አጉልቶ የሚያየው ከተሰራ በኋላ ያለውን part ከሆነ ዋናውን መሰረቱን ሰውነቱን ያጣል። ሰው ከሆን ስንሰራ የሰማነው story የሰማነው ነገር ሊዛባ ይችላል። ሰው በባህሪው ሙሉ ስላልሆነ ከሰማነው story የተወሰነ percent ኡን ብንወስድ እንኳን 100% እሱ ነው አንበል። ይሄ ነው አሁን በጣም ብዙ ቦታ ችግር እያመጣ ያለው። ምክንያቱም the concept of identity is centered አንደኛው sameness ነው፣ ሁለተኛው uniqueness ነው። አንድ የሚያደርገን የሚያመሳስለን ነገር አለ፣ unique የሚያደርገን ነገር አለ። የሚያመሳስለን sameness ኣችን foundation ኑ ሰውነት ነው። Uniqueness ኡ ቋንቋ ሊሆን ይችላል፣ እምነት ሊሆን ይችላል፣ ሰፈር ሊሆን ይችላል። Uniqueness ኡን ብቻ ወስደህ sameness ኡን በመተው፣ similarity ውን በመተው፣ identical character ኡን በመተው ሙሉ ነገር መያዝ አትችልም። ሙሉ ስዕል የምትይዘው ሰው የሚለይበትም አንድ የሆነበትም ነገር አለ። ልዩነቱን የሚያሰፋው በሂደት ያለው የሸክላው ስሪት ነው። ስንፈጠር ግን ሰዎች ነን ብሎ የሚያስብ ከሆነ ንጽጽሩ የሚያዳማ አይሆንም። ንጽጽሩ የሚያጋድል አይሆንም። ንጽጽር ባይቀርም አያጋድልም። ከንጽጽር በኋላ ወደ ማህበራዊ ወደ group ነገር ሲገባ ደግሞ ወደ መደብ፣ ወደ ሚና፣ ከዛ ሚና ውስጥም የራሱን ሚና አጉልቶ የሚያነጻጽርበት ደረጃ ይመጣል። በማህበራዊ ሚናው፣ ማህበራዊ ንጽጽሩ፣ ማህበራዊ መደቡ። ማህበረሰባዊ ምደባ ስንል እኛና እነሱ በዘር፣ በሃይማኖት፣ በጾታ ወይም በሀገር፣ በ continent ሊሆን ይችላል። ማህበራዊ ማንነት ሲባል ባለንበት ቡድን የሚኖረን ተግባር፣ የሚኖረን ግብ። ንጽጽሩ ቅድም እንዳነሳሁት እኔ ሲዳማ ብሆን ሲዳማ ውስጥ 5 ሚሊዮን 10 ሚሊዮን ሰው ካለ አንዳንዱ ፖለቲከኛ ነው፣ አንዳንዱ አርሶ አደር ነው፣ አንዳንዱ ወታደር ነው፣ አንዳንዱ ነጋዴ ነው። Within the group ሚና አለኝ። ወታደርም ከሆንኩ በኋላ ደግሞ ወይም አለቃ ነኝ ወይም ተራ ወታደር ነኝ።
ነጋዴም ከሆንኩ የተሻልኩ ነኝ ወይ ያነስኩ ነኝ? እዛ ውስጥም ሚናው more refine እየሆነ ይሄዳል። ይሄን ሚና መገንዘብ የሚያስፈልግበት ዋናው ምክንያት የብዙ ሰው ችግር የሚና መደበላለቅ ነው። የ season መደበላለቅ ነው። Time በ chain የታሰረ ነው። በትናንትና ውስጥ እና በነገ ውስጥ ዛሬም በትክክል መስራት ካልቻል ሁለቱ ይበጣጠሳሉ። ቁርጥ ያለ አይደለም፣ እንደ ጅረት ውሃ ነው የሚፈስ ነው። ትናንትን ቆርጠን ማጥል፣ ነገን ቆርጠን ማጥል የሚተሳሰር ነው። ግን የምትኖረው ዛሬ ነው። ትናንትና መሰረት ይሆናል። ዛሬ እየኖርክ መሰረት ትጥላለህ ለነገ። ሚና ማለት እንደ ሀገር ብንወስድ እዚህ ያለው አመራር idea ከገበየ፣ ካነበበ፣ ከተወያየ በኋላ በሀገር ደረጃ የሰማው idea በእያንዳንዱ ክልል፣ ወረዳ፣ ዞን ስለማይሰራ በራሱ ሁኔታ imaginary power ተጠቅሞ መቀየር የሚያስችል ስራ የኔ ነው ካለ ሚናው ገብቶታል። አይ ሌላ ሰው ያስብልኝ፣ ሌላ ሰው አቅጣጫ ይስጠኝ፣ ሌላ ሰው ይናገርልኝ ካለ ሚናው አልገባው። በፖለቲካ ልምምድ ውስጥ የሚሰጥ ጊዜ አለ። ያ ጊዜ ሲወሰድና ሲያልፍ ሰዎች ይወራጫሉ። ምንም ብትወራጭ ከተወሰደ በኋላ ግን አንተ ምንም ነህ። አሉ ሰዎች ተሰጥቷቸው አልሰሩም ነበሩ እኮ የሆነ ነገር ነበሩ፣ አልሰሩም። አሁን ከወረዱ በኋላ ይሰቃያሉ። እንትን እኮ እንደዚህ አልነበረም፣ እኛ ያሰብነው እኮ ያኔ ያኔ ብታስብ የማትሰራው ነበር። አልቻልክም፣ አልቻልክም፣ ተሰጥቶ አልተጠቀምክበትም። አሁን ወይም መማርና አቅጣጫህንና ራስን መፈለግ ነው ያለብህ እንጂ አሁን ያለውን season አሁን ያለውን የሚሰራውን ኃይል መተቸት፣ መጠየቅ፣ ማናገር ይቻላል። ግን እንዲህ ነበር ያሰብነው ልትል አትችልም። ያሰብከውን ከነ ሀሳቢ ይዘው ሄደሃል። ሀሳቢያን ናቸው የሚሰሩት። ይሄ በጣም በብዙ ሰው የሚያስቸግር በሽታ ነው። ኖሮበታል፣ አያደርጉትም፣ ግን ይጠይቃሉ። አሁን ሚናና ንጽጽር ከ season አንጻር በጣም important ነው። ትንሽ ገባ ለማለት የጆሃሪ window ን ስለ ሰው ልጅ ራሱም ሌሎችም ስላላቸው ግንዛቤ ከዚህ ቀደም በተደጋጋሚ የሰማችሁትን አሁን ደግሜ ላንሳላችሁ። አንድ ሰው Mister X ራሱም የሚያውቀው ማንነት አለው፣ ሌሎችም የሚያውቁለት ማንነት አለው። ለምሳሌ እኔ ማስተማር እችላለሁ ብዬ አስቤ ሰዎች ደግሞ ማስተማር አይችልም ሊያስቡ ይችላሉ። እኔ ማረስ እችላለሁ ብዬ ሰዎች ማረስ አይችልም ብሎ ሊያስቡ ይችላሉ። ከዚህም ይሻገራል። እንዲቀል ብዬ ነው ምሳሌ። እኔ የማውቀው ግን ሰዎች በቀላሉ የማይገነዘቡት ማንነት አለ። ሶስተኛው የተሰወረ ማንነት አለ። እኔ የማላቀው ሰዎች ግን የሚገነዘቡት፣ አንተ እኮ እንዲህ አይነት ችግር አለብህ፣ እንዲህ ብታረግ፣ እንዲህ ብታስተካክል ሲሉኝ ማድመጥ ያለብኝ። Most importantly ግን ሁለታችንም የማናቀው dark spot አለ። ሰውም የማያውቀው እኔም የማላውቀው። የየዕለት የሰው ልጅ ትግል መሆን ያለበት ራሱን እንደሚያውቅ ጓደኞቹም እንደሚያውቁት ሳይሆን የማይታወቅ infinite potential ያለው ጊዜና ሁኔታ ሲመቻች release የሚሆን ማንነት እንዳለው ማወቁ ላይ ነው። ሁኔታ የሚያወጣቸው ማንነቶች አሉ። በችግር፣ በደስታ፣ በሐዘን፣ በከፍታ፣ በዝቅታ የሚጸኑ ነገሮች አሉ። እንደ አዲስ ደግሞ reveal የሚደረጉ ነገሮች አሉ። ያ የማይታወቅ ማንነታችንን ለማወቅና ለማውጣት መጣር አለብን። እዚህ ውስጥ በጣም ብዙ መሪ አለ፣ ብዙ ጀግና አለ፣ ብዙ ጸሐፊ አለ፣ ብዙ ቀና ቀና ህልም ያለው ሰው አለ። ያ ነገር እንዲወጣ፣ የተደበቀው ነገር እንዲወጣ የሚያወጣው ነገር ችግርም ጭምር ነው፣ challenge ም ጭምር ነው። የሰውን ብቃት የተደበቀ ማንነት የሚያወጣው confront ካደረግን፣ ከጸናን፣ ከቆምን። አንዳንዱስ በቃ ሁሉ ያለው ይመስላል። ስልጠና ላይ በጣም ጥሩ ነው። ስልጠና አካባቢ በጣም በጣም ጥሩ ሀሳቦች አሉት። ይሄ ሰውዬ ከባድ ሰው ነው እንካ ስትሉ ፕሮጀክቱም የለም ሰውየውም የለም። በስልጠና ጊዜ ያየነው ማንነቱ በስራ የለም።
ወይ አንዳንዱ ስለ ኢትዮጵያ ፖለቲካ ይተነትናል በሚዲያ። ይሄ ሰው ጥሩ ተንታኝ ነው እንካ ብላችሁ ሰጡት። እንዴት አድርጎ አንድ ወረቀት እንደሚያገላብጥ አያውቅም። የማያውቀው ማንነትም አለ። በጊዜ ብዛት የለኝም ብሎ አስቦት ቆይቶ የሚወጣ ማንነትም አለ። እኛው መጨነቅ ያለብን እዚህ ያለን ሰዎች ከሰጠነው በላይ፣ ካወቅነው በላይ ገና ሊወጣ የሚችል ብቃት በእኛ ውስጥ አለ። ምን ከሆነ? ሰው መሆናችንን፣ በሂደት የተሰራን መሆናችንን፣ አሁን የመረጥነው ማንነት የተቀበልነው ማንነት ቢሆን ምናልባት 5-10% ሌላም ሊሆን እንደሚችል room የምንተው rational ከሆን ማለት ነው። ይሄንን foundation ከተውን በኋላ ነው እንግዲህ ብሔርተኝነት የሚባለው ጉዳይ የሚመጣው። እስካሁን ያወራሁት የ story ን power፣ መስተጋብር በ story እንዴት እንደሚገነዘብ፣ እንዴት እንደሚፈጠር፣ ሰው እንዴት እንደሚፈጠርና የሰው ስሪት ነው። የሰው ስሪት መሰረት ሆኖ group ውስጥ በሚና በመደብ ሲለይ በእኛ ሁኔታ ብሔርተኝነት በውስጡ መሻት የሚጓዝበት መንገድና የሚዳረስበት መዳረሻ አለ። መሻቱ ርዕዮተ ዓለማዊ፣ ፖለቲካዊ ፍላጎት፣ ብሔራዊ ጥቅም፣ ሉዓላዊነት ሊሆን ይችላል። መሻት አለው። መንገዱ ንግግር፣ መንገዱ ጭቅጭቅና ጦርነት ሊሆን ይችላል። ወደ መዳረሻው የሚወስደው ነገር አንዱ ሰላማዊ መንገድ ሊሆን ይችላል፣ ወይም የግጭት መንገድ ሊሆን ይችላል። መዳረሻው በራሱ as a result ሀገር ማጽናት፣ ነፃነትን ማምጣት፣ ሀያልነትን ማጽናት ሊሆን ይችላል። አገር ማፈራረስም ሊሆን ይችላል። ብሔርተኛ ሆነ ታገልክ ማለት ታጸናለህ ብቻ አይደለም፣ ልታጠፋም ትችላለህ። አሁን የሚመረመረው ብሔርተኝነት በመሻቱ፣ በሚጓዝበት መንገድና በመዳረሻው በሚያመጣው ውጤት መሆን አለበት። ብሔርተኝነት ብዙ ቀጫጭን pillar ያለው ቢሆንም ዋናው መገለጫ pillar ኡ ግን ሶስት ነው። አንደኛው common religion፣ አንድ ሃይማኖት። ሁለተኛው common language፣ የጋራ የሆነ አንድ ቋንቋ። ሶስተኛው እንደሚያስፈራው ወፍራሙ pillar ግን ጥላቻ ነው። ሶስቱ ጉዳዮች በዛም በዚህም መሟላት እንደ criteria ያስፈልጋሉ። ጥላቻ ከሌለበት ብቻውን አይነድም። የሚሰደብ፣ የሚናቅ፣ የሚገፋ ከሌለ ብቻውን አይሞቅም። በጣም በብዙ ሀገር ማየት ይቻላል። ይሄን ጥላቻው more ዋናው central pillar ሆኖ ሌላው እንደ አስፈላጊነቱ እየወሰደ nationalism ሲፋፋም ይታያል። ብሔርተኝነቱ የሚቀነቀንበት መንገድ አንድ ቋንቋ አንናገርም፣ አንድ ዘር አይደለንም በሚል ሳይሆን ጥላቻ መሰረት አድርጎ ለደህንነታችን ምንጭ እነሱ ናቸው፣ ለችግራችን ምንጭ እነሱ ናቸው፣ ለመራባችን ምንጭ እነሱ ናቸው በሚል በ story፣ በ negative interaction፣ በ story በሚገነባ ጥላቻ አንድ ቋንቋ እየተናገሩም ወደ ተለያየ የብሔርተኝነት ጎራ ሊከፋፈሉ ይችላሉ። ብሔርተኝነት በጣም ብዙ አይነት ነው። ከ14 አይነት በላይ ብሔርተኝነቶች አሉ። የተወሰኑትን እናነሳቸዋለን። መጀመሪያ ግን ዓላማዎቹን እንይ። ብሔርተኝነት ዓላማው ምንድን ነው? ዓላማውን በአራት መ ቀለል አድርገን መገንዘብ እንችላለን። አንደኛው መዋሃድ ነው። አንድነትን ማጠናከር። ለምሳሌ ጀርመን በብሔርተኝነት የተከፈለውን ጀርመን ሰብሰብ አድርገዋል። ሁለተኛው መገንጠል ነው። የፍላጎት አለመከበር፣ የራስ ሀገር መመስረት ፍላጎት፣ ሌሎች ጉዳይ ተጨምሮበት በብሔርተኝነት ቋንቋና የትግል ስልት መገንጠል ነው። ኢትዮጵያ አጋጥሟል፣ South Sudan አጋጥሟል፣ በርካታ ሀገር አጋጥሟል። አንድ እምነት፣ ቋንቋ፣ ባህል ያላቸው ሰዎች በሚፈጠር ብሔርተኝነት ምክንያት ከነበሩበት ትልቅ ነገር ተገንጥለው ይወጣሉ። ሶስተኛው መመለስ ነው ወይም ማስመለስ ነው። የተወሰዱ ግዛቶች፣ የድንበር አካባቢ ጥያቄዎች ብሔርተኝነት ይነሳና ያ ሰፈር የኛ ነበር፣ አላግባብ ተወስዶብናል፣ መመለስ አለብን በሚልም አግባብ ሊሰራ ይችላል። አራተኛው መተካት ነው። አብዛኛው አፍሪካ ላይ ያለው ብሔርተኝነት መተካት ነው። የ X ብሔርተኝነት ጉዳት አምጥቶብሃል፣ ተነስ ታገል ብለህ ብሔርተኝነትን ማጥፋት ሳይሆን የራስህን መተካት ማለት ነው። Ultimately ስልጣን ለመያዝ ብሔርን እንደ tool ትጠቀምና የነበረውን አፍርሰህ ያንተ የምትለውን ትተካለህ። መተካት ነው። በመሰረቱ ጉዳዩ አይቀየርም፣ ግን የነበረው X በ Y ይተካል። ዓላማቸው በአብዛኛው ይሄ ነው። ነፃነት ሲባል ከሀገር መገንጠል ብቻ ሳይሆን ከ colony ለመላቀቅ ብሔርተኝነት ብዙ አግዟል። የራስን ማንነት፣ የራስን ቋንቋ፣ ባህል ለማስፋት አግዟል። ሰዎች በአንድ አጀንዳ ለመሰብሰብ ረድቷል። ምንም ጥቅም አልባ የሚባል ጉዳይ አይደለም። አይነቶቹን ጥቂቶቹን ለማየት አንደኛው የባህል ብሔርተኝነት ነው። የባህል ብሔርተኝነት ብዙ ጊዜ እንደ example የሚነሳው ህንድና አፍሪካ ነው። አብዛኛው አፍሪካ እና ህንድ በ colony የገዛችው እንግሊዝ ናት። እና ህንዶች የእንግሊዝን ሃይማኖት አልተቀበሉም። የእንግሊዝን አለባበስ አልተቀበሉም። የእንግሊዝን ቋንቋ አልተቀበሉም። የእንግሊዝን administration style አልተቀበሉም። የእንግሊዝን ቴክኖሎጂ ተቀብለዋል፣ እውቀት ተቀብለዋል። አፍሪካ እንዳለ ሱፍ ተቀብሏል፣ እንዳለ እምነት ተቀብሏል። እምነት ብቻ ሳይሆን የአሰባበክ style ን ተቀብሏል። ቴክኖሎጂና እውቀትን አልተቀበለም። ኢትዮጵያ ለምሳሌ የዛሬ 100 ዓመት ልብስ import አታረግም። የሚገርም የሸማ ጥበብ ልምምድ ነበራት። ጃፓኖች የዛሬ 100 ዓመት ሻማ እየሰሩ የሻማ መስሪያ መንገዱን ወደ ቶዮታ መኪና ፋብሪካ አሳደጉት። እኛ እየናቅነው እየሰደብነው ሸማውን ትተን የሰው ሱፍ ውስጥ ገብተን ቀረን። መውሰድ የሚገባንን ወስደን መማር ጥሩ ነገር ነው። Independent የሚባል ነገር የለም። Interdependent መማማር ያስፈልጋል። ያለህን ጥለህ የሰው መውሰድ ግን ብዙ አስፈላጊ አልነበረም። በርካታ የአፍሪካ ሀገር እንደዛ ነው። ቋንቋው ላይ፣ ልብሱ ላይ፣ አነጋገሩ ላይ ምናምን በጣም ተረባረብን። የሚያስፈልገን ስላልወሰድን ሁሉ እያለን ሁሉ እንደሌለን መስጠት ስንችል የተራብንና ለማኞች ሆን። የባህል ብሔርተኝነት ለምሳሌ የህንድ የሚነሳው የራስን ባህል ቋንቋ ለመጠበቅና ባዕድ ወራሪ ኃይሎች የነሱን እሳቤ እንዳይጨምሩ ለመከላከል በእጅጉ አግዟል፣ አጋዥ ነው። ከሌሎች የምንማረው የሚያስፈልገንንና መተው የማይገባንን ለመለየት የባህል ብሔርተኝነት በእጅጉ ያግዛል። ሁለተኛው የኢኮኖሚ ብሔርተኝነት ነው። እንደኛ አይነት ሀብታም ሀገር፣ ሁሉ ያለው ሀገር፣ wealth create ማድረግ የሚችል አስተማማኝና በቂ የሰው ኃይል፣ ውሃ፣ መሬት ያለው፣ amazingly በጣም በጣም ከፍተኛ የዝናብ መጠን ያለው፣ ማረስ የሚችል ግን ስንዴ የሚያስገባ ሀገር እንዴት ይኖረናል ብለን ብሔርተኝነት ብንፈጥር በኢኮኖሚ ለመሻሻል በጣም የሚያግዝ tool ይሆናል። በቁጭት፣ በቅናት፣ በ zeal ይህን ያደረጉ ሀገራት አሉ። ህንድ ውስጥ Make in India ልክ ኢትዮጵያ ታምርት እንዳለው እንቅስቃሴ ነበራቸው ለጥቂት ዓመታት። Make in India ከኛ የሚለየው India ታምርት ብቻ ሳይሆን የህንድን ምርት ተገልገል የሚል ነው። ለምሳሌ የህንድ ስልክ ካለ የህንድ ስልክ፣ ልብስ ካለ የህንድ ልብስ። ይህ ምን ማለት ነው? በጣም በርካታ ገበያ ስላለ የውጭ investor ገበያ አለ ብሎ መጥቶ ያን ነገር ለማምረት እድል ይሰጣል። በጣም ሰፊ ህዝብ ስለሆነ እኛ ኢትዮጵያ ታምርት ማለታችን ቆንጆ ነገር ነው፣ ግን ያመረትነውን እንገዛለን ወይ ነው። እዚህ የሚመረተውን ነገር መግዛት መጀመር እስካልቻልን ድረስ ዋጋ የለውም። በዚህ የእኛን ሀብትና ሲሳይ ማንም ይጫወትበታል። በዚህ ደግሞ እንለምናለን እኛ። ይሄ በብዙ ሀገራት የተፈጠረ ጉዳይ ነው። እኛም በኋላ አነሳዋለሁ። በእኛም ሁኔታ የሚያስፈልገን ቦታ አለ፣ የሚያስፈልገን ቦታ አለ። በ Green Legacy ስንዴ ላይ በጣም impressive ውጤት አመጥተናል። ስንዴ በሚቀጥሉት 3 ዓመታት ምንም ጥርጥር የለውም አስተማማኝ በሆነ መንገድ ማምረት የሚችልና መሸጥ የሚችል ሀገር እንሆናለን። ግን በቂ አይደለም። በዓለም ላይ ርካሹ ምግብ ዶሮ ነው ርካሹ፣ በ1 ብር የሚበላ፣ በየመንገድ የሚጠበስ። ኢትዮጵያ ውስጥ ውድ ነገር ዶሮ ነው። ዶሮ በጣም ያስፈልጋል። እንደ አፍሪካ ዶሮ የሚፈልግ የለም። እኛ ከነሽንኩርቱ ከነዘይቱ፣ ሌሎች ደግሞ ጠብሰው ይበላሉ፣ ታውቃላችሁ። በእኛ ሁኔታ ባለፈው ዓመት 26 ሚሊዮን ዶሮ ነበረ ያባዛነው። በዚህ ዓመት ከሌማት በኋላ 41 ሚሊዮን ገብተናል። በጣም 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 ትንሽ ነው። ብትጨክኑ እዚህ ያላችሁ ሰዎች በሚቀጥለው ዓመት ብቻ ከ100 ሚሊዮን መዝለል እንችላለን። ያስቸገረን አንድ ነገር ነው። Grand parent የሚባለው ጫጩት የሚያባዛው ነገር እሱ በጥቂት ሀገራት ተይዟል በ monopoly፣ በቀላሉ አይገኝም። በዘመድ አዝማድ እየፈለግን ነው ለማግኘት። እሱን ካስገባን በኋላ 200 300 ሚሊዮን ዶሮ ብናመርት፣ ዶሮ የሚፈልገው አንደኛ input ነው፣ ግብአት። Soya bean በስፋት እናመርታለን። በቆሎ በስፋት እናመርታለን። ስንዴ በስፋት እናመርታለን። እነዚህ በአንድ plant process ቢደረጉ እንኳን ለኛ market ለውጩም የዶሮ ገበያ ግብአት ሊሆኑ ይችላሉ። እኛ አለን። አሁን ብዙ ሀገራት የሚቸገሩት፣ Middle East የሚቸገሩት አንደኛው ግብአት ነው። ስንዴው የለም፣ በቆሎ የለም፣ soya bean ኑ የለም። ምግቡን የዶሮ ምግብ ከውጭ ማስገባት አለባቸው። ሁለተኛ የአየር ጸባይ፣ እኛ የተመቸው weather አለን። በጣም የሚገርማችሁ ለኛ ብቻ ሳይሆን የሚተርፍ ምግብ አለን እንደ ግብአት። Grand parent ኡን አምጥተን ዶሮ በስፋት አምርተን፣ አሁን ምግብ ኢትዮጵያ ውስጥ ችግር የሆነው እዚህ ያለን ሰዎች ያለን potential የ wealth creation አቅም ስላልገባን ነው። ዶሮና ዳቦ ብቻ ብናመርት ተአምር እንሰራለን ብትሉ እና ብትወስኑ፣ በዚህ ብሔርተኝነት እንደ ኢትዮጵያ ብንነሳ ከፍተኛ ለውጥ እናመጣለን። ማር ሰምታችኋል። ዘንድሮ ትንሽ ሙከራ አድርገናል። እዚህ አዋሽ ብቻ ከአዳማ ወጣ ብላችሁ እስከ አዋሽ አርባ ድረስ ያለው acacia tree የተለየ flower አለው። ይሄ አዋሽ ፓርክ የሚባለው በሙሉ acacia ነው የሞላው። የ acacia ዛፍ ነጣ ነጣ ያሉ አበባዎች አሉት። አንዳንድ ሀገራት ምርጥ የሚባል ማር የሚገኘው ከዚህ ከ acacia ዛፍ ነው። ዝም ብሎ ይህን አዋሽ ፓርክ እንኳን በሳጥን ብንሞላው ልናገኝ የምንችለው የማር amount መገመት አይቻልም። ስንዴ ካለ፣ ማር ካለ፣ ጠዋት ዶሮ ከደበረው ዳቦ በማር ይበላል ማለት ነው። ስንዴ ካለ፣ ዶሮ ካለ፣ ጠዋት ስጋ ከደበረው ዳቦ በእንቁላል ይበላል ማለት ነው። ሌላው ብሔረሰባዊ ብሔርተኝነት ነው። ኢትዮጵያ ውስጥ በስፋት አሁን እያደገ የመጣው፣ በተለያየ ሀገር የምናውቀው የኔ ብሔር ብቻ ጥሩ፣ ትልቅ፣ ሀብታም፣ ቻይ፣ ሌላው የሚል ሀገር ከማፍረስ ውጭ የማያሸንፍ፣ የትም ሀገር አሸንፎ አያውቅም፣ እዚህም አያሸንፍም። አደገኛ ነው። ሰው ነህ፣ ሸክላ ነህ፣ የሰሩህ ቤተሰቦችና ጎረቤቶች ናቸው። ሰው መሆንህን ሳትስት ነው መለወጥን aspire ማድረግ ያለብህ እንጂ ሰውን በሚያጠፋ፣ foundation በሚያፈርስ፣ በሂደት የተፈጠረ ስሪት ከሆነ ከተፈጥሮ ትጋጫለህ እና አታሸንፍም። አራተኛው ተስፋፊ ብሔርተኝነት ነው። ልክ እንደ ሙሶሎኒ እንደ ናዚ ያለው ቆዳን ሀገርን ማስፋት ጋር የሚያያዝ በፈረንሳይ ታይቷል፣ በዩናይትድ ኪንግደም ታይቷል፣ በጀርመን ታይቷል፣ በተለያዩ ሀገራት ታይቷል። ግዛት ማስፋት እነ ናፖሊዮን በስፋት የሰሩት፣ ናፖሊዮን re-engineer ያደረገው አውሮፓን በዛ መንገድ ነው። በኋላም ናዚ የሞከረው። ቅድም ብሔርተኝነት ያነሳሁላችሁ አንዱ point ኢትዮጵያ ውስጥ እስልምና አለ፣ ክርስትና አለ፣ ኛንጋቶም አለ፣ ጉራጌ አለ። አብረን መኖር ብቻ ነው ብለህ መቀበል ነው። ምንም ምርጫ የለም። አትችልማ። ማጥፋት፣ መጨፍለቅ ምናምን አይቻልም። ይሄን ደግሞ ለመማር ቤልጅየም ብትሄዱ አንድ ካፍቴሪያ፣ አንድ ቤት ፊት ለፊት በሯ የአንድ ሀገር፣ ኋላ በሯ የሌላ ሀገር፣ አንድ ቤት የሁለት ሀገር ቤት አለች። ምን አለበት ቤቷን አፍርሰው መስመር አበጅተው በቃ ከዚህ ወደዛ እንትን ነው፣ ከዚህ ወደዛ ይችላሉ እኮ። ግን coexistence ሰላም ስለሆነ አንድ ቤት ሳሎንና ጓዳ ሁለት ሀገር ነው። አሁን አለ፣ live ነው ይሄ። አንድ ካፍቴሪያ ሁለት ሀገር አለ። ለምንድን ነው? ምርጫ የለም። ኦሮሞና አማራ ተስማምተህ አብረህ ከመኖር ውጪ ምርጫ የለህም። ለራስህ ስትል በሰላም ኑር። ብታሸንፍ ችግር አልነበረውም፣ ግን አትችልም። ትግራይና ጉራጌ፣ ጉራጌና ስልጤ ሁላችሁም በሰላም መኖር ብቻ ነው፣ በትብብር መኖር ብቻ ነው የሚያሳድገንም ወጥተን እንድንገባ የሚያደርገንም። ከዛ ውጭስ wrong አማራጭ ነው፣ አታሸንፍበትም፣ አትችልም። ተቀበል በቃ። እስላም አለ፣ ክርስቲያን አለ፣ ጴንጤ አለ፣ ካቶሊክ አለ፣ ኛንጋቶም አለ፣ ጉራጌ አለ፣ መዠንገር አለ፣ ኑዌር አለ፣ አኙ አለ። በሰላም በትብብር መኖር እንችላለን ብሎ መቀበል ብቻ ነው ያለው መፍትሄ። ከዚህ ውጭ ያለው ሊገል ይችላል፣ ሊያፈርስ ይችላል፣ ግን ድል አያመጣም። የግራ ዘመም ብሔርተኝነት አለ። እንደምታውቁት ideology ላይ base ያደረገ በስፋት ስናወራ የነበረው ጸረ ካፒታሊዝም ላይ የሰራተኛ መደብ ነባር ማንነት መጠበቅ እያለ የሚነሳ ideological base ያለው ብሔርተኝነት አለ። የሊበራል ብሔርተኝነት አለ። ግለሰባዊ ነጻነት የሚል፣ አናሳ የመንግስት ሚና የሚል፣ ገበያ መር የሚል፣ ይህም የራሱ የሆነ group ና ተከታይ ያለው እሳቤ ነው። ነፃ የመውጣት ብሔርተኝነት አለ። ከነበረበት ጭቆና፣ ከነበረበት ባርነት፣ ከ colony አገዛዝ ለሀገር ሉዓላዊነት፣ ለኢኮኖሚ ነፃነት ደግሞ የሚደረግ ነፃነት ላይ base ያደርጋል። በዚሁ grand የብሔርተኝነት እሳቤ ውስጥ ደግሞ ጽንፈኛ ብሔርተኝነት አለ። ጽንፈኛ ብሔርተኝነት በኢትዮጵያ ብቻ ያለ አይምሰላችሁ። Jingoist individuals አሉ። Jingoism ነው የሚባለው። Jingoism ጠብ አጫሪ፣ ግጭት ፈጣሪ፣ ሽብርን ዘሪ፣ ሁከት ሰባኪ ነው። በግል ሲታይ ምሳ አምጪ ብሏት ምሳ ልታመጣ ጉድ ጉድ ብላ ተቀምጦ ቲቪውን እያየ ሶፋ ተቀምጦ 5 ደቂቃ ዘገየችብኝ ብሎ ደግ ከሆነ ይቆጣል፣ ክፉ ከሆነ በጥፊ ይማታል። Jingoist እንደሱ ነው። አያግዝም እኮ፣ ገብቶ ስራ አያግዝም። ሰው ተንደፋድፎ ያመጣውን በጣም ብዙ jingoist ደግሞ አይታችሁ ከሆነ ቤቶቻችሁም ካሉ አምጪ ምሳ ብሎ ከቀረበ በኋላ ነይ እንብላ እኮ አይልም። የእጅ ውሃ አምጪ ነው። Jingoist እንደሱ ነው። ሲሰጥም ቸርነቱም መልካምነቱም አለው በውስጡ ነገር። ይሄ አደገኛ ነገር ነው። Jingoist individuals እና group ሲኖሩ በተቻለ መጠን መግራት ካልቻልን ጥፋት ነው። ለምሳሌ ለነጻነት እታገላለሁ፣ ለስልጣን እታገላለሁ ወይም መንግስት አልተመቸኝም ብለህ ፋብሪካ ማጥፋት jingoism ነው። ትምህርት ቤት ማውደም jingoism ነው። ነገ መንግስት ስትሆን ለመስራት የምትለምን የምትቸገርበትን ጉዳይ አታጠፋም። ይሄ አደገኛ ነገር ነው። በየአካባቢያችሁ ካለ jingoism ን አትውደዱ፣ ጥፋት ስለሆነ ጠቃሚ አይደለም። ይሄ by the way የተወሰነ ቦታ ያለ በሽታ አለ ኢትዮጵያ ውስጥ አሁን ያለ ፋሽን ነው። ልክ ስታኮርፍ ሰብሰብ ብለህ ማቃጠል ማጥፋት ምናምን ኦሮሚያ ውስጥ አለ፣ አማራ ውስጥ አለ፣ ትግራይ ውስጥ አለ፣ ደቡብ everywhere አለ። የሆነ አካባቢ ብቻ ያለ እንዳይመስላችሁ። ቶቱ እየሰፋ ነው፣ መገራት አለበት። እኛ የሚያስፈልገን የሚደመር ውጤት፣ የሚደመር ስራ፣ wealth ን የሚፈጥር የ imagination power የሚጠቀም ነገር ነው እንጂ ያለችን የሚሰብርማ ምን አለና ይሰበራል። Jingoism ሌላው ብሔርተኝነት ነው። ሃይማኖታዊ ብሔርተኝነት ደግሞ አለ። ሃይማኖትን የመንግስት የማህበረሰብ ብቸኛው ትልቁ የማይነካው የማይደፈረው የማይጠየቀው አርጎ ማጽናት፣ ሌሎች subordinate ያነሱ inferior ሆነው እንዲኖሩ ማድረግ መፈለግ እስልምና የበዛባቸው አካባቢዎች፣ ክርስትና የበዛባቸው አካባቢዎች፣ Judaism የበዛባቸው አካባቢዎች ወይም ካቶሊክ የበዛባቸው አካባቢዎች አለ። ሁሉም ጋር አለ። ግን አደገኛ ነው፣ አደገኛ ነው። አሁን ስልጣኔ ተቀይሯል። ለምሳሌ UAE ብትወስዱ የ UAE መንግስት የኢትዮጵያን ኦርቶዶክስ church፣ የእስራኤልን synagogue የሆነ church፣ የእስልምናን ትልቅ grand mosque፣ የሂንዱይዝም የህንድም አላቸው እንደ church ነገር እንደ mosque ነገር እንደሱ መደዳውን መሬት ሰጥተው አግዘው ያሰራሉ። ለምን ሲባሉ መቻቻልን ልጆቻችን ክርስቲያን ባይሆኑም church እያዩ ማደግ አለባቸው። ምክንያቱም UAE ተወልዶ ሰው UAE ላያድግ ይችላል፣ UAE ላይሞት ይችላል። UAE ተወልዶ አሜሪካ ሲሄድ church ሲያይ የሚደናበር መሆን የለበትም። ዓለም የ church ም የመስጊድም የሂንዱ መጸለያ ቦታም ናት። ሁሉንም እያየ እየተማረ መሄድ አለ። መሆን ብቻ ሳይሆን ማወቅ አለበት። በአቡዳቢ ምድር ለኛ ለኦርቶዶክስ church በሺህ የሚገመት ሄክታር ሰጥተውናል። እኛ እንደ መንግስት የደህንነት ጉዳይ ይዞን ነው እንጂ ምርጥ ምርጥ ቸርቾች መገንባት አለብን። ምርጥ ምርጥ መስጊድ መገንባት አለብን። እኛ ለምን በእኛ መስጊድ ውስጥ በእኛ church ውስጥ story ይሰራል። ግብጽ በቅርቡ ሄጄ ባየሁት ጥቂት ሰዎች ሄደው አይተዋል። አዲስ ካፒታል እየገነቡ ነው። እዛ ውስጥ አንድ ትልቅ church ና አንድ መስጂድ ሰርቷል የግብጽ መንግስት። በጣም የሚያስቀና መስጂዱ ብዙ room ኦች አሉት። ታች ላይ room ኦች፣ በጣም ሰፋ ያሉ room ኦች አሉት። በእያንዳንዱ room ውስጥ ከቁርአን ላይ Egypt የሚል አያ የትኛውም አያ ካለ በየጁዙ በ30ውም ጁዝ ስለ ቁርአን የሚወራው ስለ ግብጽ የሚወራው ነገር ቤት ውስጥ አለ ተቀርጾ። ማንም ቱሪስት መጥቶ የትም ዓለም ሙስሊም ያን ቦታ ከጎበኘ ግብጽና አላህ የተለየ ነገር አላቸው፣ በቁርአኑ ስንቴ ተጠርቷል ብሎ ያስባል። በፍርዓውን ምክንያትም ቢሆን ብዙ ቦታ ስላሉ ማለት ነው። Bible ላይ ስትሄዱ በሙሴም በዮሴፍም በምናምን ምክንያት በጣም ብዙ ቦታ የ Egypt ስም አለ። Church ውስጥ በየቦታው Egypt Egypt የተባለው ነገር ጽፈውታል፣ ቀርጸውታል። ማንም ክርስቲያን ሄዶ Egypt የእስላም ሀገር ናት አይልም። Bible ይሄን ያክል ያውቃታል ወይ ነው የሚለው። በዚያ መንገድ ሃይማኖትን የምንገፋፋበት፣ የምንጠላላበት፣ የምንራራቅበት ሳይሆን በ Bible ውስጥ እና በቁርአን ውስጥ ብዙ common ነገሮች አሉ። ብዙ አብርሃም ኢብራሂም የጋራ ነው። እንደ ነብይ የጋራ ነው። እንደ አባት የጋራ ነው። ሙሴ የጋራ ነው። ዳውድ የጋራ ነው፣ ወይም ዳዊት የጋራ ነው። ሱሌይማን የጋራ ነው። ብዙ የጋራ ነገር አለ። የሚያለያየንን part መተው፣ አንድ የሚያግባቡንን ነገሮች በጣም አብሮ መኖር ይቻላል። የግድ መጣላት አያስፈልግም፣ አያስፈልግም። የእምነት ነገር የፖለቲካ ነገር እንደ ልብ መስጠት ነው። አንዳንዱ ይሄ ብርጭቆ ነጭ ሆኖ ይታየዋል፣ አንዳንዱ አይታየው። ችግር የለውም፣ በራሱ መንገድ ያስብ። ግን በየቦታው በጣም ጠቃሚ የሆኑ ልንማርባቸው የሚገቡ ጉዳዮች አሉ። ከነሱ ወስደን በጋራ መኖር እንችላለን ብሎ ማመን ያስፈልጋል። የሃይማኖት ብሔርተኝነትም ትንሽ መገራት አለበት። እንትን ለቋል ትንሽ እኛ ጋርና ያስፈልጋል። በጣም important institution ነው። ድሮን ተወያየንበት important institution ነው። መደገፍ መገንባት አለበት። ግን ፖለቲካ መሆን የለበትም። ግን ዘር መሆን የለበትም። ግን supremacy መሆን የለበትም። በጋራ በእኩል በፍቅር ለመኖር ሁሉም ደግሞ የኛና የሚያስፈልገን የኔ እምነት የሆነ ነገር ሊሆን ይችላል። ያኛው እምነት በፍጹም የማያስፈልገኝ ሳይሆን ብዙ የምማርበት ነገር አለ። ለምሳሌ ክርስቲያኖች እስላም መሆን አይጠበቅባቸው፣ ግን ከእስላም በአረፋ ወቅት አንድም ድሃ ስጋ ሳይበላ መዋል የለበትም ብሎ አርዶ የሚያካፍልን culture ሁሉም መማር አለበት። እኛ ሀገር ማንም ድሃ በሻሻ ውስጥ ስጋ ሳይበላ የማያልፍበት ጊዜ ካለ አረፋ ነው። አረፋ ሲታረድ ማዱ አይነሳም፣ ትሪ ይቀመጣል። የመጣ ሰው የተጨመረበት ነው የሚበላው። ቅርጫ እንኳን ሲሰጥ ለሌላቸው ይታሰባል። ይሄ በጣም ምርጥ culture ነው። እስላም መሆን አይጠበቅብህም፣ ተማር። በክርስትና ውስጥ በጣም የሚያጓጉ እንደዚህ የምንማራቸው ጉዳዮች አሉ፣ ተማር። አንተ ግን የፈለግከውን ሁን። አሁን ለምሳሌ ጥምቀት የኦርቶዶክስ ወጣቶች በተለየ መንገድ ከተማ ያጸዳሉ፣ ከተማ ያጸዳሉ፣ ያሰማምራሉ፣ ታውቃላችሁ። ግን ጥምቀት ለኦርቶዶክስ የእምነት exercise ቀን ሆኖ እስላሞችም ሌሎቻችንም ግን በጋራ የምናከብረው በዓል ቢሆን፣ ልክ እንደ ድሮ ድሮ እንደምናደርገው ማለት ነው። ድሮ መግሪብ ሰግደን ዳመራ እናቃጥል ነበር እኛ ሀገር by the way። ልክ እንደሱ ቢሆን ጥምቀት ብቻ ስንትና ስንት ቱሪስት ሊያመጣ ይችላል። ኢድ ላይ ጀመርነው፣ እንትን Christmas ላይ ያሉ በዓላት፣ አገው፣ ትግራይ፣ አማራ ጫፍ አካባቢ ያሉ ዘፈኖች፣ መስቀል ላይ የሚደረጉ፣ እዚህ አካባቢ ያሉ ኢሬቻዎች የሆነ የቡድን ሳይሆኑ ለቡድኑ በራሱ በገባው መንገድ፣ ከቡድን ውጭ ላለን ደግሞ የጋራ የወል asset ቢሆን እንዴት መዝናኛ በሆነ ነበረ። አሁን ጭንቀት እኮ ነው። ጥምቀት መጣ በሰላም ያልፍ ይሆናል። እሬቻ መጣ በሰላም ያልፍ ይሆናል። እንዴት ሰው ያን የሚያክል ሰው የሚያሰባስብ በዓል የጭንቀት ምንጭ ይሆንለታል? አንተ ተጨንቀስ እንዴት ነው ከውጭ ሰው መጥቶ የሚያይልህ? ሊያይ አይችልም። ይሄን ሰላማዊ ነገር በውስጣችን መገንባት ያስፈልጋል። ወደ ኢትዮጵያ ስናመጣው ኢትዮጵያ ላለፉት 50 60 ዓመታት ሁለት አይነት ዋልታ የረገጡ እሳቤዎች አሉ። ብሔረሰባዊ ብሔርተኝነትና ሲቪክ ብሔርተኝነት። ብሔረሰባዊ ብሔርተኝነት የኔ ብሔር ተጎዳ፣ የኔ ቋንቋ ተጎዳ፣ የኔ culture ተመናመነ የሚል ወይ ደግሞ ምን culture አለ፣ ምን ቋንቋ አለ፣ ቋንቋህም አንድ ነው፣ እምነትህም አንድ ነው፣ አንድ ነህ የሚል እሳቤ ላለፉት 50 60 ዓመታት ነበሩ። ሁለቱም አግላይ ናቸው። አህዳዊ ኢትዮጵያዊነት አግላይ ነው። ብሔርን፣ ቋንቋን፣ diversification ን ስለማይቀበል ጭፍን ያለ የኔ ብሔር ብቻ የሚለው ወይም ሁሉ የለም አንድ ነን የሚለውን ብናደርግ ኢትዮጵያ ውስጥ አንችልም። ብልጽግና ምንድን ነው የሚለው? አንደኛው thesis ነው፣ civic ኩ thesis ነው። የብሔረሰቡ antithesis ነው። እኛ synthesis ያስፈልገናል። መሀል ላይ ሚዛናዊ የሆነ ቋንቋ ይከበር፣ ባህል ይከበር፣ ማንነት ይከበር፣ ግን ደግሞ በ grand ኢትዮጵያ ውስጥ አንድ እንሆን። ያንተና የኔ ቋንቋና የእምነት ልዩነት እንደ ሀገር አብሮ ላለመኖር ምክንያት አናደርገው። የትም ዓለም ወጥ ሰው የለም። ሁሉም ያደገ ሀገር ብትሄዱ በጣም ብዙ ብሔሮች አሉ። ይኸው እዚህ አዳራሽ ውስጥ ኢትዮጵያ አለች። አብረን ለመቀመጥ እሷና እሷ ክርስቲያንና እስላም አብሮ መቀመጥ ካልተቸገሩ፣ ኦሮሞና አማራ አብሮ መቀመጥ ካልተቸገረ፣ ጉራጌና ስልጤ መወያየት ካልተቸገረ፣ በሀገር ደረጃ ደግሞ በሰፊ ቦታ አዳራሽ ችሎን እንዴት ነው ሀገር የማይችለን? ቻለን እኮ ይሄ ቦታ። ይሄን synthesis መካከለኛ የሆነ balance የሚያደርግ rational እሳቤን የሚያጎናጽፍ ሌላውን መጨፍለቅ ማጥፋት ላይ ሳይሆን በክብብር እንደየድርሻው እንደየአቅሙ እንደየከባቢው በሰላም መኖር የሚያስችለውን ማንነት ማበልጸግ ማጉላት ያስፈልጋል። እስካሁን የነበረው ግን ያ አይነት ዝንባሌ የለውም። ለዚህ ነው ዋልታ የረገጠ የምንለው። ሁለቱም ዋልታ የረገጡት በአራት በቀለለ መንገድ ሊገለጹ ይችላሉ። አንደኛው ማጉደል ነው። ኦሮሞ ከሆነ አማራውን አይፈልግም፣ ጉራጌ ከሆነ ስልጤውን አይፈልግም፣ ወላይታ ከሆነ ሲዳማውን አይፈልግም፣ ሶማሌ ከሆነ አፋሩን አይፈልግም፣ አኟ ከሆነ ኑዌር አይፈልግም፣ በርታ ከሆነ መጀንገር አይፈልግም። ባጎደለ ነው የሚያስበው። ሁለተኛው ከብዝሃነት የጎደለውም አንድ ልሙጥ የሚያደርገውም የጎደለ ነው። ኦሮሞ አለ፣ ወላይታ አለ፣ አማራ አለ ብለህ ካልተቀበልክ ታጎላለህ ማለት ነው። ሁለቱም አጉዳይ ናቸው። መፈረጅ አሉታዊ በሆነ መንገድ በጥላቻ፣ በንቀት፣ ባልተገባ መንገድ መፈረጅ፣ መነጠል፣ ነጠላ ቡድናዊ ፍላጎትን ለማሳካት ነጥሎ ገንጥሎ ማሳየት። የመጨረሻው መጠፋፋት ነው፣ መገዳደል ጥቅም የለውም። ሞከር ነው፣ 60 ዓመት ኪሳራ ነው። አሁን አንድ እንሁን፣ ግን አንድ አይነት ደግሞ አንሁን። ልዩ ልዩ ቋንቋ፣ ልዩ ልዩ እምነት፣ color ም የተወሰነ differences አሉ። እነዚህ ግን እንደ ሀገር አንድ ለመሆን አይከለክሉንም። የትም ሀገር ያለ ጉዳይ ነው። ኢትዮጵያ ውስጥ አዲስ ነገር አይደለም። በዚህ difference ውስጥ የበለጸገች ሀገር መገንባት እንችላለን ብለን ለማመን የሚያስችለው ሁለቱ ዋልታ የረገጠውን ትተን መካከለኛውን ልዩነትን ለህብረት ሳንካ የማያደርገውን መከተል ያስፈልጋል። ብሔርተኝነት መዳረሻ ውጤቱ አሉታዊ ወይም አዎንታዊ ሊሆን ይችላል። አዎንታዊ የሚሆነው ሰላማዊ፣ ዴሞክራሲያዊ ለውጥን የሚሻ፣ ባርነትን የሚጠየፍ፣ ድህነትን የሚጠየፍ፣ የራሱን ባህል ቋንቋ የሚያከብር ከሆነ አዎንታዊ ነው፣ ጉዳት የለውም። አሉታዊ የሚሆነው ነውጠኛ ከሆነ፣ ስሜታዊ ከሆነ፣ አግላይ ከሆነ፣ ገፊ ከሆነ ግን አሉታዊ ነው። ማን ነው አሉታዊ ብሔርተኝነትን የሚፈልገው? ማንም ሰው ቋንቋው፣ ባህሉ፣ ማንነቱ እንዲከበር ይፈልጋል። ግን በሰላማዊ፣ በንግግር፣ በውይይት፣ በመግባባትና በኋላ ያለውን coexistence በማይጎዳ መንገድ መፈጸም ይኖርበታል። ብሔርተኝነት ከዚህ ባለፈም በብዙ ምሳሌና በብዙ መንገድ ሊተነተን ይችላል። ብሔርተኝነት የሚባል ነገር እንዳለ ሴጣን ነው፣ ቆሻሻ ነው የሚል ትክክል አይደለም። በውስጡ ለነጻነት፣ ለመብት ጠቃሚ የሆኑ የትግል ስልቶች አሉት። ብሔርተኝነት ብቻ ነው መፍትሄው ትክክል አይደለም። የሚያጠፋ jingoist የሆነ thought ያለው jingoism ን የሚያስፋፋ ከሆነ ጥፋት ነው። እዚህ ጋር የትኛውን ነው ከውስጡ ጠቃሚ የምንለውን ነቅሰን የምናወጣው የሚለው እንደየ group ውሳኔው እንደየግለሰብ ውሳኔው የሚተው ቢሆንም ጠቃሚ የሆነው የሰውን አክብሮ ሰውን አክብሮ ራስን ማክበር የሚያስችለውን መንገድ መከተል ነው። ይህ ሲሆን ብዙ wealth ይታየናል። ኢትዮጵያ ያላት የ wealth አቅም፣ ኢትዮጵያ ያላት የመመንጠቅ የማደግ አቅም ብቻውን 10 15 ቀን ያወያየናል። በሁሉም ዘርፍ ኢትዮጵያ አንድ ቀን የዘነበውን ዝናብ አመቱ ሙሉ የማያገኙ ሀገራት አሉ። አመቱ ሙሉ አንድ ቀን። ብዙ የተሰጠን የተሰጠንን ማናቅ፣ ብዙ ያለን ያለንን ማናቅ፣ ወንድምን ጌጥን መከታን ጠላት አድርገን የምናስብ በመሆናችን ደህየን እንጂ የትብብር መንፈሱ ቢኖር፣ አብሮነትን ብናጸና፣ በጋራ ማደግ መለወጥ እንደምንችል ብናምን የኛ difference የጥፋት ምንጭ መሆን አይችልም። Grand narration፣ ታላቁ ትርክት በውስጡ በጣም ብዙ ትርክቶች ያቀፈ፣ ትርክቶቹ ግን የማይጣረሱ፣ የማይገፋፉ፣ ተሰብስበው የበለጸገች ሰላማዊት የጸናች ኢትዮጵያን የሚፈጥሩ፣ ሁሉም ትርክት እንደ ጅረት ትልቁን አባይ የሚፈጥር፣ ሁሉም ትርክት ተሰናስሎ ትልቋን ኢትዮጵያ ለመፍጠር የማይቸገር፣ ሀገርን ወደ አንድነት ወደ ሁለንተናዊ እድገት ማስፈንጠር የሚችል ኃይል ከውስጡ የሚመነጭ፣ ሀገር መገንቢያ፣ ሀገር መጽኛ፣ ለልማት ማነሳሻ፣ ድሃ መርጃ የሚሆን narration በስፋት መገንባት ያስፈልጋል። ቅድም እንዳልኩት ሁሉም ነገር የ story ውጤት ነው። ኢትዮጵያውያን በጣም የሰው story አድናቂ ነን። የሰው ቋንቋ፣ የሰው story፣ የሌላ ሀገር መሪ፣ የሌላ ሀገር vision፣ የሌላ ሀገር ስራ አድናቂ ነን በጣም። የሀገር ውስጥ ሲሆን ይቀልብናል፣ ያንስብናል። በጣም የሚገርም ውጭ ደግሞ ይገለበጣል። ውጭ ደግሞ የኢትዮጵያ ነገር ሁሉ በጣም ይጣፍጣል። Green Legacy ብሎ ይደነቃሉ። እኛ እናንተ ሰርታችሁ አትደነቁም። አየር መንገዳችሁ ብሎ ይደነቃሉ። ዘመን መለወጫችሁ፣ ዘመን አቆጣጠራችሁ። Story በጣም important ነው። የራስህን ነገር ቤት እኮ ነው ቤት እንደዚሁ አዳራሽ እነሱ ጋር ሲሆን ይሄ አዳራሽ እኮ የተሰራበት ጂፕሰም 100% handmade ነው፣ ፋብሪካ የሚባል አልገባም፣ ግን ጂፕሰም እኮ ነው ይሉና ይህን ጣራ እያየው ወርቅ ያደርጉብሃል። እዚህ ጋር እኮ ያለው air conditioning የሚጮኸው የኛ አየር የሚያቀዘቅዝ ብቻ አይደለም፣ ኦክሲጅን መጥኖ ይሰጥሃል። እንደዛኛው AC አይደለም፣ ያው ነው እኮ። በተረት ተረት ብቻ ውድ ያደርጉብሃል ነገራቸውን።
እኛ በተረት ተረት ውድ ባናረግ actual ሚዛኑን እንግለጠው ነው። Actual መነገር ያለበትን ተናግረን ግን የሚያጸና እናርገው። ተረክ ትርክት በትክክል ከተኮተኮተ ልማት የሚያድግ፣ የሚያምር፣ durable፣ ንጹህ፣ ትልቅ አገር ይፈጥራል። ካልተኮተኮተ ግን ያዋጋል፣ ያጋድላል። ዝም ብሎ መናገር ብቻ ሳይሆን properly ክትትልና እንክብካቤ ይፈልጋል። ትርክት ድህነት፣ ጦርነት ያመጣል። ትርክት ወደ ብልጽግና ለመጓዝ የሚያስችል አቅም ይፈጥራል። ትርክትና ታሪክ በጣም የተያያዙ ጉዳዮች ናቸው። ታሪክ እውነት አይደለም። ታሪክ ውሸት አይደለም። ታሪክ ወደ እውነት የቀረበ ክስተት ነው። ምክንያቱም አንድን ኩነት፣ አንድን incident 10ና 20 ሰዎች በተለያየ መንገድ ይገልጹታል። ሲጽፉ፣ ሲናገሩ ሂደቱ አንድ ነው፣ አንድ ያጋጠመ ነው። ግን እኛ የምናነበው የምንሰማው ትንሽ difference ኦች አሉት። ከዚያ ውስጥ historian በብዙ መመዘኛና በሙያቸው ተጠቅመው ለእውነት የቀረበው ታሪክ ይሄ ነው ይላል። እውነትማ የሚታይ ብቻ ነው፣ actually የሚጨበጥ ነው። ታሪክ ሺህ ዓመት 100 ዓመት ስለሆነ ወደኋላ እንደነበረበት ሰው ልትሆን አትችልም። ለእውነት የቀረበው ግን ብለህ ለእውነት የቀረበ ነው ሲባል ከፍ ያለው story ነው ታሪክ ሆኖ የሚቀጥለው። ያ ታሪክ ማጉላት፣ አላግባብ ማጉላት ካለበት፣ ለምሳሌ የነበረውን ኩነት unfairly ለግለሰቦች ለቡድኖች መስጠት ካለበት፣ ወይም አንዳንድ መልካም ነገር ማንኳሰስ ካለበት፣ አንዳንዴም መካድ ካለበት፣ አላስፈላጊ ንጽጽርም ካለበት፣ ታሪኩን ማዛባትም ካለበት፣ ድልም ማቃለልም ካለበት ወደ እውነት አይቀርብም። 32 ቢሊዮን ችግኝ ተክለናል በአመት ትልቁ ነው። አዎ፣ ግን እኛም እኮ ጀምረን ነበር። ድሮም እኮ ግን እንትን መትከል ምናምን ነበረ፣ ግን አልተከልክም። 32 ቢሊዮን እኛ አስበን ነበር እና አብይ ጨርሰውታል፣ ብልጽግናዎች ጨርሰውታል፣ ወይ ደግሞ ይሄኛው ትውልድ ጨርሶታል ካልክ ችግር የለውም። አላስፈላጊ ንጽጽር ከሆነ ግን ችግር አለ። ኢትዮጵያ መለመን የለባትም፣ ስንዴ እኮ መመረት አለበት ብለን ግብርና መር ፖሊሲ ብለን ጽፈን ነበረ። አዎ ጽፋችሁ ነበረ፣ ግን ስንዴ አላመረታችሁ። Fact ነው። ይሄንን fact ለማዛባት ይሞክራል። ለምሳሌ ወይ ጥጋባቸው ደግሞ አያፍሩም፣ ብሪክስ አሉ። እንዴት ብሪክስን ያስባሉ እነዚህ ድሃዎች፣ እነዚህ በቃ ያልተሰደብነው ስድብ የለም። ብሪክስ ማለት እኮ ከባድ ነገር ነው። ኢትዮጵያ ብሪክስ ገባች። ብሪክስ ምን ዋጋ አለው? ትርጉም አለው እንዴ ብሪክስ መግባት? ወዲያው እኮ ነው እጥፍ። እንደዚህ አይነት ማንኳሰስ ማዛባት አያስፈልግም፣ ማጋነን አያስፈልግም። እንዳለች because ስትደመር ታሪክ ትሆና ታበላሻለች። እና ከሰው ጋር ከፓርቲ ጋር ማያያዝ ሳይሆን በየዘመኑ የነበረው የኢትዮጵያ ድል የዛ ትውልድ ድል ነው። አሁን የሚሰራው ታሪክም ለልጆቻችን መኩሪያ፣ መስፈንጠሪያ፣ መነሻ ኃይላቸው ነው። በቃ እሱ ብቻ ነው። የግለሰብ ታሪክ አይደለም። የኦሮሞ ታሪክ አይደለም። የአማራ አይደለም። የትግራይ አይደለም። የወላይታ አይደለም። የኢትዮጵያ ሕዝቦች ታሪክ ነው። ይሄ ከተዛባ ለአሁን ይቀላል ለፖለቲካ፣ ነገ ይበላሻል ይበላሻል። እና ታሪክን ማዛባት ልማድ የሆነበትን የቆሸሸ ፖለቲካ ማጽዳት ያስፈልጋል። ነገር በእውነትና በልክ ማስቀመጥ። ዕዳውን ጠቅልለን ደፍተን ምን እንዳርገነዋል? የለም፣ ገና ብዙ ስራ ይጠበቅብናል። ገና ስንት ሌባ እያለ እንዴት ይሆናል? እሱ ገብቶን ነው የበለጸገች ኢትዮጵያ ለመፍጠር የምንሰራውና የሚያቆመው ኃይል የለም። ሊንደፋደፍ ይችላል፣ ሊያንኳስስ ይችላል፣ ሊያዛባ ይችላል፣ ሊሞክር ይችላል። ግጭት አለ፣ አላስፈላጊ መገዳደል አለ። ግን መከላከያና ፖሊስ handle እያደረገው ነው። ምታርስ እረስ፣ ምትነግድ ነግድ፣ ኢንዱስትሪ ማስፋፋ የፓርቲውና የመንግስት ዋነኛ አጀንዳ አድርገህ የስራህን ድካም በሱ መሸፈን አታስብ። መረጃ ካለህ አግዝ፣ ሀሳብ ካለህ አግዝ። እንደው ዋናው ጉዳይ ግን እሱ ነው አትበል። ተቋም manage እያደረገው ነው። ኢትዮጵያ ውስጥ እርስ በርስ መባላት፣ መጠላላት፣ መገፋፋት፣ መፈናቀል መቆም አለበት። አደገኛ ነገር ነው። ከዚያ በላይ እንዳንወነጨፍ እያደረገን ነው። ግን ሁሉ አጀንዳ እሱ ብቻ ነው አይደለም። እሱ እንዲሆን የሚፈልጉ ተልእኮ አላቸው። Infiltrator ናቸው።
የተላኩ ሰዎች ናቸው። ህዝብ መረጠን እኮ ስራ እናሳየው። ተዋጋ አልከው ልጁን ሰጠ። Green Legacy አልከው ወጥቶ ተከለ። ድሃ አልብስ አብላ አልከው አበላ። ህዝብ respond እያደረገ ነው። የሰከሩ ያበዱ ሰዎች በ narration የሚያሳብዷት ኢትዮጵያን ለመፍጠር ሲያስቡ ተባባሪ አትሁን። ከሆንክስ አትቀመጥ እዚህ፣ ጊዜን አታባክን። ብዙ አለ ጊዜ የሚያባክን ሰው እዚህ ውስጥ። ጊዜ አታባክን። ቦታህን ፈልግ፣ season ህን ፈልግ፣ ተጠቀምበት። ግብራችን የጠፋብን ሰዎች ካለን የምናዛባው ነገር አለ። ኢትዮጵያን ከብልጽግና ማቆም ግን አይቻልም። በ stories ነገር ማስተናከል አይቻልም። እና የታሪክና የትርክትን ጉዳይ በዚህ መነጽር ማየት አስፈላጊ ነው። ፍጹም ልዩ ነኝ ልነጠል ትክክል አይደለም። ፍጹም አንድ ነን ከኔ ውጭ መልክ የለህም ትክክል አይደለም። ብዙ ነን ግን በጋራ ሁነን ይበልጥ ማማር እንችላለን። በጋራ ሁነን እንደ fruit punch በአንድ ዲሽ ላይ መቅረብ እንችላለን። ይሄንን synthesis እናምጣው። ለምን አንድ አይነትና ብዝሃነት ይሄ ባህሪ ያላቸው፣ ይሄኛው ጭራሽ ልሙጥ ነው፣ color አልባ ነው። ለምሳሌ ኢትዮጵያ ውስጥ ያለው ዛፍ ቡና ብቻ ቢሆን፣ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ቡና ብቻ ቢሆን አያስጠላም? ጥድም፣ ዝግባም፣ apple ም ሌሎችም ዛፎች ዋርካም ያለበት ጫካ ማየትና ልሙጥ ቡና ማየት አንድ አይደለም። ፍራፍሬ ማለት ሎሚ ብቻ ቢሆን ወይ ደግሞ ተቃራኒው መንደሪን ብቻ ቢሆን አስቡት። Variety ው ተጨማሪ nutrition፣ ተጨማሪ አቅም፣ ተጨማሪ ጥፍጥና የሚሰጠን እንጂ የሚበላሽ የሚያበላሽ አይደለም ብሎ ማሰብ ነው። የትኛው ትክክለኛ ያላችሁ ከሆነ ትክክለኛው ይሄ ነው። እንደ ግንድ ስር የሆነ ርቀት ተጉዞ ውሃና ምግብ ይሰበስባል። ግን ሲሰጥ ግንዱ ብቻ ይብላ፣ ቅርንጫፍ እንዳይበላ፣ ቅርንጫፍ ብቻ ይብላ፣ ቅጠሉ እንዳይጠቀም፣ ቅጠሉ ብቻ ይብላ፣ ፍሬው እንዳይጠቀም አይልም። ሰብስቦ ካመጣ በኋላ በትክክል ለግንዱም ለቅርንጫፉም ለቅጠሉም ለፍሬውም ሲሰጥ እንደዚህ ያማረ ዛፍ ይታያል። አንዳንድ ዛፍ አይታችሁ ከሆነ ግማሽ ጎኑ ጭራሮ ሆኖ አንዷ ቅርንጫፍ ብቻ ቅጠል ታያላችሁ። አያምርም። ሙሉ የሚያምረው እንደዚህ ነው። የኛ narration የኦሮሞ ጀግንነት፣ የኦሮሞ ደግነት ለኢትዮጵያ ብልጽግና፣ የአማራ ጀግንነት፣ የአማራ ደግነት ለኢትዮጵያ ብልጽግና፣ የትግራይ ደግነት ጀግንነት ለኢትዮጵያ፣ የአኝዋኩም የመጀንገሩም ከሆነ እንደዚህ የለመለመ ነገር ይሆናል። አይ በግንድ ውስጥ የኔ branch ብቻ አምሮ ተውቦ መታየት አለበት የምትሉ ከሆነ ግን የእናንተ branch ለጊዜው ያልረገፈ ቅጠል ሊኖረው ይችላል። ያማረ ዛፍ ግን አይኖረውም። ያማረ ዛፍ፣ የበዛ ፍሬ ያለው ዛፍ፣ ቅጠሉ የሚያብረቀርቅ ያማረ እንዲሆን ከፈለግን narration ኦቻችን ለልጆቻችን የምንመግበው ነገር balanced መሆን አለበት። እንደ ግንድ ስር የሆነ ያመጣውን ለሁሉ በሚገባቸው ልክ የሚመግብ። ይሄ ምን ማለት ነው? ብልጽግና የሚባለው ፓርቲ መፈጠሩ ብቻውን አንድ significant እርምጃ ነው። ቅድም እንዳነሳሁላችሁ 65 recognize የተደረጉ ብሔረሰቦች በአንድ አዳራሽ የዚህ ፓርቲ ከፍተኛ አመራር ነው ተቀምጠዋል። እንደዚህ አይነት ነገር በኢትዮጵያ ልምምድ ውስጥ ኖሮ አያውቅም፣ የለም። አሁንም ያለው ሶስት የሚታይ X እና የሆነ ጠብ ጠብ ነው እንጂ እንደዚህ የለም። ይሄ የሚገባህ እንደተለመደው እንደ ኢትዮጵያ ባህል ነው። የኢትዮጵያ ባህል ልጅ አባቱን ለማድነቅ አሁን ደግሞ የበደላት እናቱን ይቅርታ ለመጠየቅ መሞት አለባት። ስትሞት ነው አይ እናቴ እኮ ደግ ነበረች እያለችው አይቀዳም። ሰው ሲሞት ከልክ በላይ ማወደስ፣ በሕይወት እያለ አለማገዝ አደገኛ በሽታ ነው። ብልጽግና inclusive ነው ስንል በንግግር አይደለም፣ በተግባር ነው። አሁን ኢትዮጵያን ለመምራት aspire የሚያደርጉ ፓርቲዎች ይህንን ምስል አሻሽለው ካልመጡ በስተቀር አበደን ኢትዮጵያን ከእንግዲህ በኋላ ሊመሩ አይችሉም፣ አይችሉም። ከዚህ የተሻለ መሆን አለበት። የቀሩ 11ዱ መጨመር አለባቸው። ኛንጋቶም የሌለበት ፓርቲ ነጠላ ትርክት፣ ነጠላ ህልም፣ ነጠላ መዳረሻ እንደዚህ የተዘበራረቀ ነገር ወደ አንድ ግብ የማይወስድ ነው የሚሆነው። ሰብሰብ እናርገው። እንዴት እንደምንሰበስበው እዘረዝረዋለሁ። የገዢ ትርክት ምንነት አንደኛ የወል አስተሳሰብ ነው፣ የጋራ የሆነ አስተሳሰብ፣ የወል ተሳትፎ፣ የወል ውጤት። አሁን ኢትዮጵያ ውስጥ ያለው እያለህበት ያለህበት አይመስልህም። አሁን ህዳሴን ያላዋጣ ኢትዮጵያዊ፣ ያላዋጣ ዲያስፖራ፣ ያላዋጣ ክልል የለም። ሰው ያለ የሌለውን አዋጥቷል፣ ደሞዙን ሰጥቷል፣ ቦንድ ገዝቷል። ከዚያ በኋላ ግን ድሉ የአሁን ትውልድ የጋራ ድል ነው ብሎ ከመቀበል ይልቅ የፓርቲ ይመስለውና የብልጽግና ይመስለውና የራሱን መዋጮ ያንኳስሳል። ግን ህዳሴ የወል ነው፣ የወል ነው፣ በጋራ የተሰራ ነው። ውጤቱም ለሁላችን የሚያግዝ ነው። ህዳሴ ሙሉ በሙሉ ሲጠናቀቅ በኢነርጂ በአመት እስከ 1 ቢሊዮን ዳላር ገቢ ያስገባል። ኤልፓ ከ3-4 ዓመት በኋላ 100% የራሱን ህዳሴ መገንባት ይችላል፣ ማንም ሳያዋጣለት በራሱ ኢንቨስትመንት። በመሰብሰብ ትርፍ እንጂ ኪሳራ የለውም። እዚህ ውስጥ በጣም ብዙ ወጣቶች አሉ። ፓርቲ ውስጥ ገብቶ የማያውቁ፣ ኢህአዴግን የማያውቁ አዳዲስ ሰዎች፣ የኢትዮጵያ ተስፋዎች፣ ጥቂት ሽማግሌዎችም አሉ። አትጥሩ። እነዚህ ጥቂት ሽማግሌዎች በእረፍት ሰዓት ለ reference ያስፈልጓቸዋል። ታሪክ አለ፣ story አለ። ከነሱ የምንማረው ነገር አለ። Balanced መሆን አለበት። ከትናንትና የምንወስደው ልምድ፣ እውቀት፣ ጥበብ ካለ እንማራለን። ዛሬ add የምናደርገው ነገር ካለ add እናደርጋለን። እዚህ ውስጥ ወጣቱም ሴቱም ሸምገል ያለውም የተለያየ መንግስት ያገለገለው መኖሩ የተሻለ ልምድ እንድንቀስም ያግዘን እንደሆነ እንጂ ኪሳራ የለውም። የገዢ ትርክት አስፈላጊነት የጋራ ሀገር፣ የጋራ ብልጽግና፣ የጋራ ትውልድና ያማረ ብሩህ መጪ ዘመን ለመገንባት ነው። በዚህኛዋ example መግለጽ ይቻለኛል። ይሄ ኮንዶሚኒየም ነው። ኮንዶሚኒየም ነው። እዚህ ውስጥ ሶስት bedroom አለ፣ ሁለት bedroom አለ፣ single bedroom ያላቸው ስቱዲዮዎች አሉ። ይሄ ኮንዶሚኒየም ሁሉም ሶስት bedroom አይደለም፣ ሁሉም ሁለት bedroom አይደለም፣ ሁሉም ደግሞ ስቱዲዮ አይደለም። ስቱዲዮም ባለ አንድ መኝታውም ባለ ሁለት መኝታውም ባለ ሶስት መኝታውም የጋራ የሆኑ ህጎች ማክበር አለባቸው። አንደኛ ሙዚቃ አላግባብ አለመክፈት፣ ቡና ላይ ሆኖ አለመውቀጥ፣ አንደኛው ሲተኛ አንደኛው አለማወክ ካልተስማሙ በስተቀረ ስቱዲዮ ስንገባባት ጠባብ ናት እንጂ ስትረብሽ ህንፃው ይታወቃል። ወጥ በሆነና ሁሉም በሚያግባባ ህግ ከሆነ አማራ ሆይ ኦሮሞ ሆይ ስማ፣ ኛንጋቶምን ወቅጠህ መኖር አትችልም። እዚህ ሀገር ውስጥ ሶስት አልጋ ሊኖርህ ይችላል። አንተ ትናንሹንም ቢሆን ግን አክብረህ አቅፈህ በመኖር ብቻ ነው የበለጸገች ኢትዮጵያን የምታረጋግጠው እንጂ ያንተ ቁጥር ትዋጋበት ይሆናል እንጂ የጸናች የበለጸገች ኢትዮጵያን አያመጣልህም።